ክብር ለእግዚአብሔር ለአምላካችን ይሁን። ሁላችን ዘጸአት ምዕራፍ 20 ቁጥር 12ን እናወጣለን። ዘጸአት ምዕራፍ 20 ቁጥር 12ን እግዚአብሔር ቃል እናወጣለን። ፈጠን ብዬ ነው ማካፍለው፣ ሰፊ ሀሳብ ስለሆነ አንድን መጽሐፍ ፈጠን ብዬ በእነኚህ ደቂቃዎች ጠቅልዬ ሀሳቡን የመናገር ጊዜ ነው የሚሆነው። ሰዓት በጣም ስለሚጠይቀኝ በጣም እንድትታገሱኝ በጌታ ፍቅር እና ርኅራኄ እለምናችኋለሁ። ምዕራፍ 20 ቁጥር 12 ላይ ከአስርቱ ትእዛዛት ውስጥ አንዱን ክፍል አነበዋለሁ። አባትህንና እናትህን አክብር፣ እግዚአብሔር አምላክ በሚሰጥህ ምድር ዕድሜህ እንዲረዝም። ቀኝ እጆቻችሁን ቅዱሳን ወንድሞቼ እህቶቼ አውጡ። እግዚአብሔር በዚህ ውስጥ እንዲናገረን እንዲመክረን የእግዚአብሔር ሐሳብና ፈቃድ ዛሬ በዚህ መካከል በምሕረቱ መጠን እንዲገለጥ እንደገና እንድናስብ በጣም ከኔ በላይ ይህን የተረዳን ሰዎች የበለጠ እንድንረዳ፣ ያልገባን እንዲገባን፣ ሸክም ውስጣችን እግዚአብሔር እንዲያስቀምጥ፣ አይኖቻችን እግዚአብሔር እንዲከፍት እንጸልያለን። የዘላለም አምላክ የዘላለም ንጉሥ ጌታ እግዚአብሔር በልጅህ በክርስቶስ ኢየሱስ ስም እናመሰግንሃለን። ስምህ ለዘላለም ይባረክ። አቤቱ ለባሪያህ ምሕረት አድርግልኝ፣ ፈቃድህን በፍጹም ግልጽነት እንድናገር ደግሞ እርዳኝ። ይህን ጉባኤ ተቆጣጠር። አቤቱ አንተ ብቻ ከፍ በል፣ በኢየሱስ ስም አሜን። የማካፍልበት ርዕስ አክብሮትና ባርኮት የሚል ነው። እንዳልኳችሁ ይህን ሀሳብ በአደባባይ፣ በገጠር፣ በከተማ፣ በአጥቢያ፣ በየትኛውም ሁኔታ ላይ አካፍላለሁ። አንዳንዶቹ እንዲሁም በሌላ እምነት ያሉትም 90 ዓመት እናቶቻቸውን አያቶቻቸውን ልደት ሲያከብሩ ሁሉ ይጠሩኛል። በሬዲዮ ባገኘሁት ሚዲያዎች ሁሉ ስለዚህ ለዓመታት እንዲጮህ እግዚአብሔር በውስጤ አስቀምጧል እና በዋናነት እናት አባትን፣ መንፈሳዊ አባቶችን እና ታላላቆችን እያከበረ እድሜውና ጸጋው ወገኖቼ የሚረዝም ትውልድ እንዲነሳ ነው። አሜን። እንዲነሳ እናቱን፣ አባቱን፣ ታላላቆችን፣ ሽማግሌዎችን የሚያከብር አክብሮት መጽሐፍ ቅዱሳዊ እውነት እንደሆነ የሚረዳ ትውልድ እንዲነሳ ነው ዋናው ነገር። ምድራችንን ስንመለከት ብዙ አገልጋዮች ተነስተዋል፣ ብዙ አገልጋዮች ይነሳሉ። ግን ረጅም ርቀት፣ ረጅም ዕድሜ፣ ረጅም ከነ ክብር፣ ከነ ሞገስ፣ ከነ ተነሳንበት ኃይልና ስም ሰዎች ሲቀጥሉ አንመለከትም። በጣም አሳሳቢ ሁኔታዎች ውስጥ ነው ያለነው። ምድራችንን ስንመለከት ብዙ ነገሮች እየተቀየሩ ናቸው። ብዙ value እየተቀየረ ነው። የጎረቤት እናት አባቶቻችን እየመከሩ እየገሰጹን ያሳደጉበት ዘመን አልፎ አሁን ሰዎች ሽማግሌ መኖርን የማይፈልጉበት ዘመን እየደረሰ ያለበት ነገር ነው። አባቶች የተናቁበት፣ ሽማግሌዎች የተናቁበት በጣም በአስፈሪ ሁኔታ ውስጥ ያለንበት ጊዜ የሆነ ያለው ከቀድሞ ከቀን ወደ ቀን ነገሮች እየተቀየሩ እንዳለ እናያለን። ባለፉት ጊዜያት በኢትዮጵያ በነበረው ግጭት ላይ በአንድ አካባቢ ላይ ሁላችን እንደምታውቀው ወጣቱ ተነስቶ አንድ ነገር ሊያጠፋ ሲል አንድ አካባቢ አባቶች ቅጠል ይዞ ሳር ይዞ ሲንበረከኩ ወጣቶቹ ሰምቶ፣ ወገኖቼ ሰምቶ እሺ አሏቸውና ከጥፋት ተከለከሉ። ለምን? እዛ አካባቢ እሴቱ ስላለ፣ ሽማግሌ እንደሚከበር እሴት ቢያንስ ቢያንስ ርዝራዡ ስላለ፣ ቢያንስ አባቶች ተንበርክኮ ወስደን አናቃጥልም፣ አናጠፋም፣ አናፈርስም ብለው ቆሙ። ታያላችሁ። አሁን ያ አካባቢ በጣም ብዙዎች invest ለማድረግ የሚሄዱበት ስፍራ ሆኗል። ብዙዎች ባቃላችሁ secure ነት የሚሰማበት ቦታ ሆኗል። እንደዛ ያን ያዩ ደግሞ ሌላ የኢትዮጵያ ክልል አካባቢ ላይ ወጣቶች ሆ ብሎ ሲነሱ በቤተ ክርስቲያን ውስጥ ያደጉ አማኝ አባት የሆኑ የተከበሩ የከተማው የሀገሪቷ ሽማግሌ የሆኑ አባት አደባባይ ላይ ወጣቶች ወደ ጥፋት እንዳይሄዱ ተንበርክኮ ሲለምኑ አካባቢው ላይ የአባቶችን ሽማግሌዎችን የማክበር ነገር የጠፋበት አካባቢ ሽበታም ትልቅ አባት ግንባራቸውን በጥይት መትተው ገደሉ። መልኳ የተለያየች ሀገር እየሆነች ነው ያለችው። አባት ማይከበርበት አንዳንዱ ጋር እየሆነ፣ ታላላቆች ማይከበርበት፣ መሪ ማይከበርበት የሚሆንበት ጊዜ እንደሆነ እናያለን። ባለፉት ዘመናት በተዘረጋው አንዳንድ የትምህርት ፖሊሲዎች ላይ አስተማሪዎችን የሚገመግሙ ልጆች ገና በማለዳ ጨቅላ ዕድሜያቸው እንዲነሱ ተደርጓል። በእኛ ዕድሜ እንኳን አስተማሪ ፈርቶ አክብሮ የሚኖር የነበረበት ነገር እየተቀየረ ያለበት ጊዜ ነው። ስለዚህ ገና ያ ወጣት ነው ወደ ቤተ ክርስቲያን እየመጣል ገና ልሰብክ ስል በግምገማ መንፈስ የሚቀመጥ፣ በግምገማ መውጫን፣ መግቢያን፣ መሃልን፣ ዳርን፣ አሰራርን የሚገመግም ከአክብሮት የራቀ ትውልድ እየመጣ በዚህ በባለፉ በኮሚኒስት ስርዓትም ባለፉ ስርዓት ውስጥም የኛ የሀገራችን እሴት እየጠፋ የመጣበት ጊዜ ነው።
ስለዚህ በጣም አሳሳቢ ነገር ነው ዛሬ የምናገረው አሳሳቢ ነገር፣ የእያንዳንዱ ሰው ቤት፣ የእያንዳንዱ ኑሮ ቤተ ክርስቲያንን ያንኳኳ ያለ ነገር እንድናስብ። ወደ ምዕራባውያን ስትመለከቱ በጣም አሳሳቢ ነገር አለ። ብዙ ልጆች ራሳቸውን እያጠፉ ናቸው። ብዙ ልጆች በ stress ውስጥ፣ depression ውስጥ እየገቡ ናቸው። በጣም ወንድ ወንዱን እየሞተ ያለበት ጊዜ ነው። ጆሮውን ጭው የሚያሰኙ ምክንያቱ ምንድን ነው ብለን ቆም ብለን እንድናስብ፣ እንድንጸልይ፣ ምንድን ነው እድሜ እያሳጠረ ያለው ነገር? ምንድን ነው ረጅም ርቀት ማይሄዱ? የትላልቅ ሰዎች ልጆች ለምንድን ነው የሚሞቱት? ልጆች ለምንድን ነው የሚያልቁት ብለን ማሰብ። ምናልባት እናትና አባትን ማክበር የሚባለው ይሄ የእግዚአብሔር ትእዛዝ ተሸርሽሮ ይሁን አልገባንም ይሁን በዛ ቅርጽ ልጆቻችንን እያሳደግን አይደለም ወይ ፖሊሲዎችም ይሄን ነገር ወገኖች ትውልድን ለማጥፋት ተዘጋጅቶ ይሁን ማሰብ አለብን። ስለዚህ ለዚህ ነው አንዱም ዓላማ የሚያከብር፣ የሚከባበር፣ በቡራኬ የተመሰረተ ቤተሰብና ቤተ ክርስቲያን ምድሪቷ ላይ እንድትኖር ነው የዚህ ዓላማ። እንግዲህ አክብሮት ምንድን ነው ብዬ ማነሳው፣ አክብሮት ስፍራ መስጠትን የሚያሳይ ነገር ነው። እውቅና መስጠትን የሚያሳይ ነው። አክብሮት ማስቀደምን የሚያሳይ ነው። ውለታን አለመርሳትን፣ መታዘዝን፣ የተደረገልንን ነገር አለመዘንጋትን፣ አስተዋጽኦ ያደረጉልን ከእናት አባቶቻችን ጀምሮ እውቅና መስጠትን የሚያመለክት ነገር ነው። ቅደም ተከተልን መረዳትን የሚያሳይ ነገር ነው። Respect ማድረግን ማለት ቅደም ተከተልን ስፍራ መስጠት፣ እውቅና መስጠት፣ ሰዎች ያረጉት ነገር፣ የሰሩት ነገር ቅድሚያ መስጠት። እኔ እንዳልኳችሁ የጦር መኮንን በጦር መኮንን ስርዓት ውስጥ በቁጥር በአንድ ቁጥር እንኳን የሚበልጠውን ሰው፣ ምናልባት እዚህ ያለፋችሁ ሰዎች ትኖራላችሁ፣ ሰላምታ ይሰጣል። በ military ዓለም ያለፉ ሰዎች ጡረታ ከወጡ በኋላ እንኳን እስከ መቃብራቸው ድረስ ትላንትና አለቃ የነበረውን ሰው እያከበሩ ነው ወደ ሞት የሚሄዱት። እያከበሩ፣ ትላንትና መሪ የነበረውን፣ ትላንትና በእኛ መካከል አሁን ከ30 ዓመት በኋላ ከአለቆቻችን ጋር ስንገናኝ ከመቀመጫ ተነስተን ያን ጊዜ ጦር ካምፕ ውስጥ እንደምናከብራቸው ይሰማናል። ከልብ ከልብ ይሰማናል። በጓደኞቻችን መካከል senior የሆነ ሰው ካለ ሲቪል ለብሰን እንኳን አሁን ከስራ ዓለም በኋላ ስንገናኝ እንኳን በመካከላችን መከባበር አለ። አንዱ አንዱን ያከብራል። የሚገርመው ነገር አለቃውን በስልክ እንኳን ሲያወራ ቆሞ በስልክ ያወራል። ከ30 ዓመት በኋላ የእግዚአብሔር ቤት ግን ከዛ በላይ መሆን ያለበት፣ ከዛ በላይ መጠባበቅ ያለበት ቤት፣ የምናቅናቅ ቤት ወገኖች፣ የምናናቅ ቤት፣ አንዱ የቀደመውን በጌታን በማግኘት የቀደመውን፣ በማገልገል የቀደመውን፣ አስተዋጽኦ በማድረግ የቀደመውን፣ በእድሜ የቀደመውን ሰው፣ ዋጋ የከፈለውን ሰው ሰዎች ታውቃላችሁ፣ ከማክበር ይልቅ፣ ስፍራ ከመስጠት ይልቅ አጣጥሎ ጥሎ በማለፍ ህይወት ውስጥ ለማለፍ የሚሄዱበት፣ ሰዎች በውድድር የሚኖሩበት፣ አንዱ አንዱን የሚያጣጥልበት፣ አንዱ አንዱን የሚንቅበት፣ አንዱ አንዱን የሚያዋርድበት ቤት ሆኗል። እግዚአብሔርን ታሪክ ይቀይራል። የእግዚአብሔር ቤት የስርዓት ቤት ነው። የመከባበር ቤት ነው። የባርኮት ቤት ነው። ሃሌሉያ! ከ military ው ካምፕ የእግዚአብሔር ይበልጣል። ይበልጣል ምትሉ ይበልጣል። የአባቴ ቤት ይበልጣል። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የ order አምላክ ነው። እግዚአብሔር በስርዓት ውስጥ የሚሰራ አምላክ ነው። እግዚአብሔር በመከባበር ውስጥ የሚሰራ አምላክ ነው። ይሄን የምታምኑ ሰዎች ለእግዚአብሔር በጭብጨባ ክብር አምጡለት። ከጀመራችሁ ላይ ቀልሲ ከፍ ያለ እልልታ ስለ እግዚአብሔር አምጡ እስቲ። ይገባዋል፣ ይገባዋል። ክብር ለእግዚአብሔር አምላካችን ነው። ስለዚህ አክብሮት ስርዓት ጋር የተያዘ እውነት ነው። ምንድን ነው? አክብሮትና ባርኮት ነው ርዕሴ። ባርኮት ወይም ምርቃት የሚባለው ነገር ምንድን ነው? ምርቃት ባርኮት የሚባለው ጸሎት ነው? ልመና ነው? ምንድን ነው? ሁለቱንስ ለይተን እያደረግን ያለ ነው በልጆቻችን ላይ፣ በቤታችን ላይ፣ በቤተ ክርስቲያን ላይ? ይሄ ባርኮት ወይ ምርቃት የሚባለው በደስታ የሚደረግ፣ በእምነት የሚደረግ፣ በቃል የሚደረግ ስርዓት ነው። በቃል የሚደረግ ስርዓት ነው። አንደበት ሳይዘጋ የሚተላለፍ ኪዳናዊ ሀብት ነው። ሀብት ነው። ክብር ለእግዚአብሔር ይሁን። ባርኮት ኪዳናዊ ከብር የሚበልጥ፣ ከወርቅ የሚበልጥ፣ ከየትኛው ንብረት የሚበልጥ እግዚአብሔር በሚመለከታቸው ሰዎች ላይ፣ ስልጣን በሰጣቸው ሰዎች ላይ፣ በእናት ላይ፣ በአባት ላይ፣ በመሪዎች ላይ እግዚአብሔር በስርዓት ያስቀመጠው፣ ሃሌሉያ፣ አሜን አሜን። ከምንም የሚበልጥ ሀብት ነው። ሀብት ተሸክማችሁ ነው የምትዞሩት። እናትና አባቶች ሀብት ተሸክመ ነው የምትኖር። ሀብት አሜን አሜን። የምትባርከው ይሆናል፣ የምትባርኪው ይሆናል። ልጅሽ ላይ የምታወጪው ቃል ይሆናል። ልጆቻችሁ ላይ የምታወጡ ቃል ይሆናል። መሪዎች ህዝቡ ላይ የምትናገሩት ቃል ይሆናል። ሃሌሉያ። የምትመርቁት ምርቃት ይሆናል። ምትሉ ይሆናል። የአባታችሁ ላይ በእናንተ ላይ እንደሆነ፣ የአያታችሁ ላይ በእናንተ ላይ እንደሆነ፣ ሃሌሉያ። የእግዚአብሔር ቤት የቡራኬ ቤት ነው። የምርቃት ቤት ነው። ከእግዚአብሔር ቤት በረከት ይወጣል። ለዚህ ነው ዘፍጥረት 27 ከ1 እስከ 4 ባለው ክፍል ላይ ሳልሞት አለ ይስሐቅ፣ ነፍሴ እንድትባርክህ የጣፈጠ መብል እንደምወደው አዘጋጅተህ እበላ ዘንድ አምጣልኛል። ነፍስ ከነፍሴ እንድባርክህ፣ ነፍሴ የነፍስ በረከት የሚባል ነገር አለ። የነፍስ ማለት የነፍስ ዝም ብሎ እግዚአብሔር ይባርክህ፣ ለማንኛውም ይባርክህ፣ ለማንኛውም ይባርክህ ማለት ይገባቸዋል አይደል? የነፍስ በረከት ማለት በደስታ፣ ሃሌሉያ አሜን፣ በደስታ ተቆርሶ የመስጠት ያለ ነገር ነው። ስለዚህ ዝም ብሎ እየባረካቸው ኖሮ ሊሆን ይችላል። ግን የፈለገው ምንድን ነው? እንደምወደው አድርጎ ዋጋ ከፍሎ ሄዶ አድኖ አምጥቶ እሱ እንደሚወደው ማለት atmosphere ሁኔታ ማመቻቸት ማለት ነው። አሁን ስጦታ መስጠት የሚባለው ለእናት፣ ለአባት፣ ለመሪ፣ ለሚመለከተው ነገር ስጦታ መስጠት ማለት የነፍስ በረከትን ከማውጣት ጋር የተያዘ ነገር ነው። በደስታ ነው ቡራኬ የሚሰጠው። በደስታ እያሳዘንክ ቡራኬ የሚባል ነገር የለም። እናትህን እያደማ፣ አባትህን እያሳዘንክ፣ መሪ እያሳዘንክ፣ ሽማግሌ እያሳዘንክ እንደዚህ የሚባል ነገር የለም። በሐዘን የሚወጣ በረከት የለም። በደስታ ደስ ብሎኝ፣ ደስ ብሎኝ በደስታ ልጆቻችሁን የምትባርኩበት ዘመን ይሁንላችሁ፣ ይሁንላችሁ ቅዱሳን ወንድሞቼ፣ በደስታ ሃሌሉያ። የሚያሳዝናችሁ ነገር ውጣችሁ፣ የሚያስጨንቃችሁ ነገር ውጣችሁ። ሃሌሉያ። በደስታ የነፍስ በረከት። ስለዚህ ከጸሎት ይለያል። ከጸሎት ይለያል። በእምነት የሚተላለፍ ነው። ከጸሎት ይለያል። ብዙ ዘመን ከትላልቅ አባቶች አባባ ኬዳሞን ጀምሮ በተለያየ አደባባይ ላይ አባቶችን ይዤ ሄጄ ይህን ፕሮግራም አደርጋለሁ እና በህይወት እያሉም በህይወት ያሉ ሰዎችን ማድረጋለሁ። እና በጣም የሚገርመኝ ነገር አባቶቻችን እንኳን ጸሎትንና ባርኮትን አይለዩም። የሚገርመው ትልቅ ፕሮግራም አድርገን እንዲባርኩ ስንል መጽሐፍ ቅዱስ ጥቅስ ይጠቅሱና ጸሎት ነው የሚጸልዩት። ጸሎት ሌላ ነው። ስለ ጸሎት አልማወራው፣ ስለ ቡራኬ። አሜን። ስልጣን ባለው አካል የሚደረግ ቃል ነው። ይሄ ቡራኬ ጸሎት አይደለም፣ የማድረግ ኃይል ነው። እንዲሆን የማድረግ ኃይል ነው። ያፋችሁ ቃል እንደሚሆን አምናችሁ ልጄ ሰው ሁን፣ ቀና በል። አሜን አሜን። እንጀራ ወፍራም ይሁን፣ እግሮች በዘይት የተጠለቁ ይሁኑ። የልጄ እርሻ ሽታ እግዚአብሔር እንደባረከው እርሻ ሽታ ይሁን። ሃሌሉያ። እስኪ ልጆቻችሁ ሰው እንዲሆኑ የምትፈልጉ እግዚአብሔር አንደበታችሁ ላይ አስቀምጠዋል። እግዚአብሔር ውስጥ አስቀምጠዋል። ዛሬ አይኖቻችሁ ይከፈት። ስትወጣ ልትባርክ፣ ስትገባ ልትባርክ፣ የሃሌሉ እያሳዘናችሁ ልትባርኩ። ኦ ሃሌሉያ! ይሄ የእግዚአብሔር ኪዳናዊ ተስፋ ነው። ለዚህ ነው ይስሐቅም እንደዚህ ያለ ምዕራፍ 27 ቁጥር 37 ላይ ይስሐቅም መለሰ ኤሳው እነሆ ጌታ አደረግኩት፣ ወንድሞችንም ሁሉ ለእርሱ ተገዢ ይሆን ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጄ ምን ላድርግ? ይህን ክፍል ታያላችሁ። ለመንኩት፣ ጸለይኩለት፣ ጠየቅኩት አይደለም አደረግኩት። ምን ማለት ይቻላል? አሜን። መጣ ኤሳው ስመጣ ጌታ አደረግኩት። ምን ማለት አደረግኩት አለ፣ ሰጠውት። ሃሌል ላይኛይቱ ምንጭ ሰጠው፣ ታችኛይቱ ስንጥመት ሰጠው። ለልጆቻችሁ የምትሰጡት ነገር ያላችሁ ሰዎች አላችሁ። ኧረ ምድሪቷን ለልጆቻችሁ ስጡ። ዛሬ መልእክታ ላይ ምድሪቷን አሜን አሜን፣ ከክፎች ንጠቁና ለልጆቻችሁ ስጡ፣ ስጡ። ሃሌሉ ሰጠውት። ላይኛውን ስጡ፣ ታችኛውን ስጡ። እግዚአብሔር ሾሞሃል። በልጅ ላይ ሾሞሃል። በልጆቻችሁ ላይ ሾሟቸዋል። በልጆቻችሁ ላይ ሾሟቸዋል። በዚህ ጉባኤ ላይ መሪዎች ሾሟቸዋል። ስጡ። ሃሌሉያ ስጡ።
አሜን። ሰጠሁት አለ። እግዚአብሔር የአባትነት ስልጣን ስለሰጠው ክብር ለእግዚአብሔር። ስለዚህ ባርኮት የሚባለው ነገር ወገኖቼ በጣም በእንደዚህ አይነት ሁኔታ ያለ ነው። እስራኤላውያን ሻባት በሚባለው አርብ አርብ ቀን በሚያደርጉት ፕሮግራም እድሜ ልካቸው እስካሁን ድረስ ልጆቻቸውን ካሉ ፕሮግራሞች አንዱ ልጆቻቸውን የሚመርቁበት ቀን ነው። በሳምንት አንዴ። በቴክኖሎጂና በኢኮኖሚ ዓለም ላይ አንደኛ የሆኑበት ምክንያት ምንድን ነው ብሎ አንዳንድ ጥናት የሚያሳየው ልጆቻቸውን ስለሚመርቁ ነው። አሜን ብሎ ያስባሉ። ጃፓናውያን በዓለም ካለው ሕዝብ ረጅም ዕድሜ እንደ ማህበረሰብ እንደሚኖሩ ይነገራል። አንዳንድ ጥናቶች የሚያሳዩት ለምንድን ነው ብሎ የሚገምቱት እንደ ባህል እናት አባቶቻቸውን ስለሚያከብሩ ነው ይላል። አሜን። ክብር ለእግዚአብሔር ይሁን። አንዳንድ ቦታ ይሄ እንደ ባህልም ሆኖ የተጻፈው መጽሐፍ እንኳን ገብቷቸው እንደ ባህል ሆኖ በምርቃት የሚያመኑ ማህበረሰቦች አሉ። በተለያየ ሀገር ስታዩ በጣም ተጠቃ ኢትዮጵያ አብዛኛውን ህዝብ በምርቃት ያምናል፣ በባርኮት ያምናል፣ በማክበር ያምናል። እኔ ደግሞ በጣም መጽሐፉ ላይም ከጠቀስኳቸው ማህበረሰብ አንዱ ከኢትዮጵያ የጉራጌ ማህበረሰብ በዚህ በጣም ማን ይሄን እንዳመጣው እንዴት እንደገባቸው ባላቅም በከፍተኛ ሁኔታ በምርቃት ያምናሉ። በምርቃት ያምናሉ። በቃ ተሟምቶ የሚሆን ገጠር ያለው ቤተሰብ ጋር ሄዶ ምርቃት ይቀበላል። የሚገርመው ብዙዎቹ ታውቃላችሁ ልዩነት ያውቃሉ። የተመረቀና ያልተመረቀ ሰው ተብሎ በልዩነት ይታወቃል። እናት አባት የመረቀው ሰው እንዴት ውጤታማ እንደሚሆንና እንዴት እንደማይሆን በተግባር ነው የሚያውቁት። እኛ ማናቅም እንጂ የአንዳንዶቻችሁ ስኬት ጀርባ የእናታችሁ እጅ አለበት፣ የአባታችሁ እጅ አለበት። ከአንዳንዶቻችሁ መሰነካከል ጀርባ ከአገር ቤት ጀምሮ እናቶቻችሁ አባቶቻችሁ ስታሳዝኑ፣ ስታስለቅሱ፣ እናት አባቶቻችሁ ሳታከብሩ የኖራችሁበት ዘመን ይከተላችኋል፣ ይከተላችኋል። ቃሉ ሕያው ስለሆነ፣ የቃሉ ባለቤት ሕያው ስለሆነ፣ ዛሬ ግን መፈታት ይሁን፣ ዛሬ ፈውስ ይሁን፣ ፈውስ ይሁን ዛሬ። ስለዚህ ምርቃት ማለት ነው ባርኮት እያልኩ እየተናገርኩ ያሉት። እንግዲህ ቃሉ ይሄ ቃል ማን ማንን ነው? ቃሉ ማን ማንን እንድናከብር ነው የሚያዘው? ቃሉ ማንን እንድናከብር ያዛል? ከቃሉ ጋር አያይዤ ሀሳቤ መናገር ቢፈልግ መጽሐፍ ቅዱስ ክብር ስጡ፣ አክብሩ፣ honor አድርጉ፣ በእናንተ ቃል አክብሩ ካለ መጽሐፍ ቅዱስ ማንን ማንን እንድናከብር ይጠቁመናል፣ ያዘናል ስንል የመጀመሪያው እግዚአብሔር ይከበራል። አሜን። እግዚአብሔርን እንድናከብር ያዛል። ስለ ማንም ሰው የሚገባውን ክብር ከመስጠት በፊት ለመጀመሪያ ሃሌሉያ ላዳነን፣ ከጨለማ ወደሚደነቅ ብርሃን ለጠራን፣ ሞታችንን በሕይወት የተካ፣ ውርደታችን በክብር የቀየረ፣ ጨለማችን በብርሃን የሻረ፣ የአባቶቻችን የአብርሃም የይስሐቅ አምላክ፣ ክብራችን፣ ንጉሳችን፣ ዝርግፍ ጌጣችን፣ የሕይወታችን ራስ፣ ዛሬ ለመቆማችን ምክንያት የሆነ፣ ከአፈር ላይ ያነሳን፣ የሸላለመን፣ ያቆመን፣ የዘላለም ሕይወት የሰጠን፣ ያከበረን ጌታ ክብር ይገባዋል። በቤታችን፣ በአገልግሎታችን፣ በአስተምሮታችን፣ በስብከታችን፣ በጸሎታችን፣ በኑሯችን፣ በመውጣታችን፣ በመግባታችን ያለ ምንም ነገር ተሟጦ ክብር ይገባዋል። እልልታ ይገባዋል። እዚህ እልልታ አስገቡለት። ክብር በቤትሽ፣ ክብር በዘመን፣ ክብር በመንገድ፣ ክብር በውሎ፣ ክብር በልጆቻችሁ ለእግዚአብሔር። አጋጣሚ ደግሞ የሚገርም የዚህ ቤተክርስቲያን የዓመቱ መሪ ሀሳብ ይገባዋል፣ ይገባዋል፣ ይገባዋል። እግዚአብሔርን ያከበረ ሰው ሌላውን ያከብራል። እግዚአብሔርን ያከበረ ሰው ወላጁን ያከብራል። እግዚአብሔርን ያከበረ ሰው መሪ ያከብራል። እግዚአብሔርን ያከበረ ሰው ሌላውን ያከብራል። እግዚአብሔርን ያዋረደ ሰው ሰውን ለማዋረድ ምንም ነገር ወገኖቼ ታውቃላችሁ፣ ምንም ምንም ነው። ስለዚህ ለዚህ ነው በሚልክያስ ምዕራፍ 1 ቁጥር 6 ላይ ጌታ አባት ልጅ አባቱን ያከብራል፣ ባሪያም ጌታውን ያከብራል። አባትስ ከሆንኩ ክብሬ ወዴት ነው? ጌታስ ከሆንኩ ሃሌሉያ፣ አባትስ ከሆንኩ መከበሬ ወዴት ነው? ጌታስ ከሆንኩ መፈራቴ ወዴት ነው? ይፈልጋል። እግዚአብሔር ክብር ይፈልጋል።
እግዚአብሔር የተባረከ ይሁን። ማለት ለእግዚአብሔር የሚገባ ፍቅር ለእግዚአብሔር ነው። ለእግዚአብሔር የሚገባ ክብር ለሰው አይሰጥም። ለእግዚአብሔር የሚገባ ክብር ለእናት አባት አይሰጥም። ለእግዚአብሔር የተገባው ክብር ለእግዚአብሔር ነው። አሁን አክብሩ፣ እናታችሁን አክብሩ፣ በተዋረድ አክብሩ ብዬ ስል የእግዚአብሔርን ክብር ለይተን ማለት ነው። የእግዚአብሔርን ፍቅር ለማንም አንሰጥም። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ለእግዚአብሔር ነው። ሃሌሉያ፣ ስሙ ይባረክ። ሁለተኛ መጽሐፍ ቅዱስ የሚያዘን እናትና አባትን እንድናከብር ያዛል። ይህን ወደፊት በሰፊው አነሳው አለፍ ብዬ። አባትና እናትህን አክብር አምላክህ በሚሰጥ ምድር ሲል ታያላችሁ። በጣም የሚገርመው ይሄ ክብር አሟጠው መውሰድ የሚፈልግ እግዚአብሔር በሉዓላዊ የፈቃዱ እውቀት ደግሞ ሌላ ሰው አክብር ብሎ አዘዘ። ምን ማድረግ ይቻላል? ሌላ አካል አክብር ብሎ አዘዘ። አይጋጭም። ሌሎችንም ማክበር አይጋጭም። ዘጸአት ምዕራፍ 20 12 ላይ እናት አባታችሁን አክብሩ እግዚአብሔር ሲል ታያላችሁ። እሱ ብቻ አይደለም፣ ደግሞ በወቅቱ የተቀመጡ መሪዎችንም እንዲያከብሩ ደግሞ ሲያዛቸው እናያለን። ክብሩ ለማንም አይሰጥ እግዚአብሔር። በመረባ ወንዝ ላይ ሙሴና አሮን እግዚአብሔርን አላከበሩ፣ አልቀደሱትም፣ አላከበራችሁኝ ብሎ አሮንን ወዲያው ሸኘው። ሙሴንም ጊዜ ወስዶ ተስፋ ቃል ምድር ላይ ሳይገባ እግዚአብሔር ሰበሰበው። የዛን ያለ ክብሩ የሚጠነቀቅ እግዚአብሔር ደግሞ በፈቃዱ ደግሞ እንዲከበሩ የሚፈልጉ ሰዎችም ማንም እንዲያዋርዳቸው እንደማይፈልግ ታያላችሁ። ዘኍልቍ 16 ላይ ዳታንና አብሮን የተባሉ ሰዎች በሙሴና በአሮን ላይ ተነሱ። ታብያችኋል አሉ። አንደበታቸው ማላቀቅ ጀመሩ። ፌስቡክ ላይ ለጠፉ፣ እንደ ዛሬ እንደሚባለው መጽሔት ላይ አወጡ፣ ዩቲዩብ ላይ ጫኑ፣ ወሬ አወሩ እንደማለት ነው። ተነሱ፣ ታብያቸዋል። እግዚአብሔር ባሪያዬ ትሁት ይለዋል፣ እነሱ ደግሞ ታብያቸዋል፣ ተነሱ። ታውቃላችሁ፣ እግዚአብሔር ለክብሩም ይጠነቀቃል፣ እንዲከበሩ ደግሞ ለፈቀዳቸውም ይጠነቀቃል ማለት ነው። እና ምን እንደሆነ ታሪኩን ታያላችሁ። ዳታንና አብሮን የቆሬ ቤተሰብ ግማሹ መሬት ተሰንጥቃ ዋጠቻቸው፣ ግማሹን ከሰማይ እሳት ወጥታ ከነጥናቸው በላቻቸው። እግዚአብሔር የቁጥር የህዝብ ድምፅ እግዚአብሔር ቲፎዞ ምናምን ጋር ፕሮግራም የለም። 250 ሰው የተከተሉ ሰዎችን እሳት የበላቸው ከነ ቤተሰብ። እንደዛ አይነት አሳዛኝ ታሪክ በምንም ሁኔታ በእውነት ትውልድ ላይ አይሁን። ስለዚህ በጣም ጥንቃቄ የሚያስፈልግ ነው ማለት ጥንቃቄ የሚያስፈልግ ነገር ከእግዚአብሔር ቃል እናያለን እና አባትና እናት እንድናከብር። ይሄ ደግሞ የብሉይ ኪዳን ብቻ ሳይሆን አዲስ ኪዳን ላይ ኤፌሶን ምዕራፍ 2 ምዕራፍ 6 ከ2 እስከ 3 ላይ እንዲሁም በጣም ጳውሎስ አጠንክሮ ይናገራል። መልካም እንዲሆንልህን በእድሜም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ ይህች ተስፋ ቃል ያላት ትእዛዝ ናት። እንዲከናወንልህ የስኬት መጽሐፎችን አንብብ አይልም። ጥሩ ነው ማንበብ። የፈለግነው ነገር እያደረግን መጽሐፍ ቅዱሳዊ መርሆ ላይ ካልደረስን ምንም ነገር ልንሆን አንችልም። እግዚአብሔር ነው የተናገረው። እስቲ መከናወን የምትፈልጉ፣ ልጆቻችሁ እንዲከናወኑ፣ ምድሪቷ እንዲወርሱ የምትፈልጉ፣ ኧረ ጌታ ለዘላለም የተባረከ ይሁን። የፈለገ ኮሌጅ አስተምሩ፣ ዋጋ ከፍላችሁ ጥሩ ነገር ነው፣ በጣም አስተምሩ። ግን እናንተን እስካላከበሩ ድረስ፣ መጽሐፍ ቅዱሳዊውን የእግዚአብሔርን ሐሳብ እስካላደረጉ ድረስ ውጤታማ መሆን አይችሉም። ለትምህርታቸው እንደምንጠነቀቅ ለቃሉ ላይ የተጻፈው ነገር ምን ያህል እናስባለን? እንዲከናወንልህ፣ እድሜ እንዲረዝም ተስፋ ቃል ያላት ትእዛዝ ናት ብቸኛዋ። ምክንያቱም አትግደል ተብሎ ተስፋ ቃል የለበትም። አታመንዝር ተብሎ ተስፋ ቃል የለበትም። አትዋሽ ተብሎ ተስፋ ቃል የለበትም። አጠገቡ ብቸኛ ከአስርቱ ትእዛዝ ተስፋ ቃል ያለበት ይሄ ነው። በምድር ላይ ረጅም እድሜ እንድትኖር፣ እድሜ እንዲረዝም፣ አሜን። እድሜ እንዲረዝም የሚለው እድሜ እንዲረዝም፣ እድሜ እንዲረዝም ተብሎ የተጻፈ ነው። እድሜ እንዲረዝም በጣም ትኩረት እንዳላረግን ይሰማኛል። በጣም ይህን ክፍል እንዳላሰብን ይሰማኛል። እኔ አንድ ጩኸት አለኝ። አሁን እኔ በየቦታው ዞሬ የምናገረው ብቻ አይደለም። ሸክም ያላቸው ወጣቶች ይነሱ። ይሄ እውነት የበራላቸው መሪዎች ይነሱ። ይሄ እውነት የበራላቸው፣ እግዚአብሔር የተባረከ ይሁን። እድሜ እንዲረዝም እናት አባታችሁን አክብሩ። እኔ ይሄ አገር ቤት ራሳቸው የሚያጠፉ ሰዎች ማላታይን የሚባል የትኋን መድኃኒት ይጠጣሉ።
አሊያ ደግሞ የ50 ሳንቲም ገመድ ገዝተው ይሰቀላሉ። ብዙ እዚህም ደግሞ ሰው ራሳቸውን መርዝ መጠጣትና እናት አባትን አለማክበር ሁለቱ ለእኔ እኩል ናቸው ከተጻፈው ጋር። መርዙ ቶሎ ነው የሚገለው፣ ይሄኛው ደግሞ በጊዜ ውስጥ ነው የሚገለው። ልዩነት የለውም። ምክንያቱም እድሜ እንዲረዝም እናትና አባትን አክብር ከተባለ ገልብጣችሁ ካነበባችሁት እድሜ ማሳጠር ከፈለክ እናትና አባትን አዋርድ ማለት ነው። ግልጽ ነው። እንዴት ማለት ቀለል የምናደርገው የ Sunday school ትምህርት ነው። እንደዚህ በቃ እዛ ጋር ልጆች አገልግሎት እናትና አባትን አክብር ብቻ አስርቱ ትእዛዝ ምናምን ግድግዳ ላይ የሚለጠፍ አይደለም። የህይወት ጉዳይ ነው ዛሬ ማወራላችሁ። የህይወት ጉዳይ፣ አሜን አሜን። የቤተ ክርስቲያን ጉዳይ፣ የቀጣይ የልጆቻችሁ ፍጻሜ ጉዳይ። ትውልድ ጆሮ ያለው ይስማ ያላችሁ ቀላል አይደለም። እግዚአብሔር ቃሉን በነቢያት በኩል ተናግሯል፣ በመላእክት በኩል ተናግሯል፣ ራሱ በህልምና በተለያየ መልኩ ተናግሯል። እግዚአብሔር ግን በጣቱ ከደመና ውስጥ ወስዶ፣ ሃሌሉያ፣ በራሱ ከጻፋቸው ነገሮች አንዱ እናትና አባትን አክብር የሚል ነው። ምን ያህል እግዚአብሔር ትኩረት እንደሰጠ፣ ምን ያህል እግዚአብሔር ለትውልድ እንዳሰበ ከእግዚአብሔር በላይ የስነ ልቦና አዋቂዎች ሊያውቁ አይችሉም። አሜን ሃሌሉያ። ታላላቅ መንግስታት ሊያውቁ አይችሉም። ይሄን ገልብጦ ትውልድ ሊያጠፉ አይችሉም። አንድ እውነት ከእግዚአብሔር ተነግሯል። ሃሌሉያ። አንድ ዕድሜ ማራዘሚያ፣ አንድ የመከናወን መንገድ፣ አንድ የበረከት መንገድ፣ አንድ የስኬት መንገድ። ሃሌሉያ። እግዚአብሔር ትኩረት ያደረገውን ቤተ ክርስቲያን ትኩረት ማድረግ አለባት። እግዚአብሔር ትኩረት ያደረገውን እናትና አባት ትኩረት ማድረግ አለባቸው። ስለዚህ እሱን ፈት አለፍ ብያለሁ። ሶስተኛ የስልጣን ተዋረድን እንድናከብር ያዛል መጽሐፍ ቅዱስ። የስልጣን ተዋረድ ሮሜ 13:7 ላይ ክብር ለሚገባቸው ወይም ክብር ለሚገባው ክብርን ስጡ ይላል። እና እግዚአብሔር ለሰው ልጆች ስልጣንን፣ መዋቅርን፣ እግዚአብሔር chain of command ን እንደዘረጋ እናያለን። እግዚአብሔር የስርዓት አምላክ ስለሆነ በየትኛው ሁኔታ እግዚአብሔር በዘፈቀደ መስራት አይችልም። እግዚአብሔር የስርዓት አምላክ ነው ማለት በማንኛውም ሁኔታ እግዚአብሔር ይሰራል። ግን እግዚአብሔር የስርዓት አምላክ። አሁን እኔ እየሰበኩ እያለሁ አንድ ሰው መጥቶ እዚህ pulpit ላይ እኔ ቁጭ ልበልና እዚህ ጋር አንተ እንደዚህ እያለ ማለት አይችልም። እያንዳንዱ ነገር ስርዓት አለው ማለት ነው። ስለዚህ እግዚአብሔር የስርዓት አምላክ ስለሆነ በስርዓቱ መሪዎች የስልጣን ተዋረድን እንድናከብር መጽሐፍ ቅዱስ ያዛል። በዚህ ውስጥ የመጀመሪያ የስራ መሪዎችን እንድናከብር ያዛል። በስራ ቦታ ያሉትን ማለት በስራ ቦታ በየትኛውም ቦታ ላይ የስራ መሪዎችን እንድናከብር፣ በመስሪያ ቤት፣ በመንግስት መዋቅር፣ በየትኛው መዋቅር፣ በቤተ ክርስቲያን የስራ መሪዎችን እንድናከብር። እንድናከብር ማለት ሽር ጉድ እንድንል እያልኩ አይደለም። እንድናከብር ማለት ቀይ ምንጣፍ እንድነጠፍላቸው ማለት አይደለም። እንድናከብር ማለት የሆነ ሰው ስመጣ እንደዚህ እንድን ማለት አይደለም። እየተናገርኩ እኔ ከምን በላይ servant leadership ን style አምናለሁ። የባሪያ መልክ አገልግሎትን አምናለሁ። እያልኩ ያለሁት ግን እግዚአብሔር የተባረከ ይሁን፣ ክብር ለእግዚአብሔር ይሁን። በእግዚአብሔር ስርዓት ውስጥ እግዚአብሔር ያስቀመጣቸውን ወንበር፣ እግዚአብሔር ያስቀመጠው ነገር በጥንቃቄ እንድናከብር፣ እንድንታዘዝ የእግዚአብሔር ሐሳብ ነው። ስለዚህ ክብር ለሚገባቸው ክብርን ስጡ ስሉ አግባብ ባለው መልኩ ሰዎች ወገኖቼ እንዲታዘዙ የሚያስብ ሐሳብ ነው መጽሐፍ ቅዱስ የሚናገረው። የተለየ ክብር እየተናገርኩ አይደለም። ሌላው መንፈሳዊ መሪዎችንም እንድናከብር መጽሐፍ ቅዱስ ያዛል። መንፈሳዊ መሪዎች በእግዚአብሔርን ቤት የሚያስተዳድሩ፣ ቤተ እምነት የሚያስተዳድሩ፣ እንደገና አጥቢያ የሚያስተዳድሩ፣ በተለያየ አቅጣጫ የእግዚአብሔርን ስራ የሚመሩ ሰዎችን እንድናከብራቸው እግዚአብሔር ቃል ያዛል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንስ በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል። በመልካም የሚያስተዳድሩ ሽማግሌዎች፣ ሽማግሌዎች የሚለው መሪዎችን፣ ቤተክርስቲያን የሚመሩትን የሚመለከት ነው። መጽሐፍ ቅዱስ ስታጠኑ ደግሞ የባሰ ደግሞ የእግዚአብሔርን ቃል ለሕዝቡ በማምጣት የሚደክሙት ክብር ይገባቸዋል፣ ክብር ይገባቸዋል፣ ሊከበሩ ይገባል፣ ስፍራ ሊሰጣቸው ይገባል፣ እውቅና ሊሰጣቸው ይገባል የሚል መጽሐፍ ቅዱሳዊ ሐሳብ አለ። መጽሐፍ ቅዱስ እንደዛ ይናገራል። እና አንድ ሰው በቀደመው አባቶች ዘመን የነበሩ አንድ ሰው አንድ ነገር አሉ ብሎ አንድ ፓስተር ቅርብ ጊዜ ነገሩን። ቁጭ ብሎ የሚያከብረኝንም ቆሞ የሚያዋርደኝንም አውቃለሁ። ትልቅ መንግስት ባለስልጣን ውስጥ የነበሩ ሰው ናቸው። ቁጭ ብሎ አይደል? ቁጭ ብሎ የሚያከብረኝን ደግሞ ቆሞ እየተሽቆጠቆጠ ግን የሚያዋርደኝን አውቃለሁ። ምን ማለት ነው? ይሄ አጉል ትህትና በሆነ መልኩ ፓስተርዬ፣ ፓስተርዬ፣ ፓስታው፣ ፓስቱካ፣ ፓስቲሻ፣ ፓስታው ቆይቶ ሹካው የሚል አይነት እሱም እያልኩ አይደለም። ይሄ ቆሞ ቆሞ እንዲህ እያለ የሚያዋርዳለ፣ አባትዬ፣ አባቴ፣ daddy፣ ዳዲሻ እያለ የሚያዋርዳለ። እሱን አይደለም፣ የልብ ጉዳይ ነው አክብሮት። አሜን። ከልብ ጋር፣ አሜን አሜን። ከልብ ጋር፣ ከአስተሳሰብ ጋር፣ ከአመለካከት ጋር፣ ከአቋም ጋር፣ ከ stand ጋር። እግዚአብሔር የተባረከ ይሁን። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። ይሄ ዝም ብሎ መንቀጠስ፣ ይሄ ማሸብሸብ ጉዳይ አይደለም። ይሄ ምን ማለት ነው? መንቀንጠስ መቀንጠስ ጉዳይ አይደለም፣ ጉዳይ አይደለም። ይሄ ታይታ ጉዳይ አይደለም። የሚታይ ነገር አይደለም። መጽሐፍ ቅዱሳዊ በሆነ መልኩ ታላላቆችን፣ አባቶችን፣ እናቶችን ለሚገባቸው ከልብ ሃሌሉያ ዝቅ ብለህ፣ አሜን፣ ዝቅ ብለህ ክብርህን አዋርደህ ሃሌሉያ የምታከብርበት ነው። ማክበር ሞት ይጠይቃል። ታውቃላችሁ፣ መውረድ ይጠይቃል። ዝቅ ማለት ይጠይቃል። መሸነፍ ይጠይቃል። ማክበር፣ ሌላው ማክበር፣ ሌላው ስፍራ መስጠት፣ በር ከፍተህ እንኳን ሌላ ሰው ቀድመህ ማስገባትን መልመድ፣ ስፍራ መስጠት፣ ዝቅ ማለት ይጠይቃል። አሜን። እግዚአብሔር የተባረከ ይሁን። በባልና ሚስት መካከል መከባበር ይሁን። አሜን አሜን። መከባበር ይሁን። በልጅና በአባት መካከል መከባበር ይሁን። በመሪዎች መካከል መከባበር ይሁን። እጆቻችሁን አንሱ። ሃሌሉያ። ይህ የህይወታችሁ ስርዓት ይሁን። የመከባበር ተሃድሶ ወደዚች ምድር ይምጣ። አሜን አሜን። ወደዚህ ቤት ይምጣ። ወደ ጓዳችሁ ይምጣ። ወደ አገልግሎታችሁ ይምጣ። የመከራረብ መከባበር መንፈስ፣ አስተሳሰብ፣ አመለካከት፣ አቋም እግዚአብሔር በዚህ ይባርከን። አሜን። እግዚአብሔር ይባርከን። በዚህ አላችሁ እዛው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል፣ ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል ይላል። ከሁለት ወይ ከሶስት ምስክር በሽማግሌ ላይ፣ በቤተ ክርስቲያን መሪ ላይ፣ እድሜ በገፋ ላይ ያለ አይደለም። በቤተ ክርስቲያን መሪ ላይ ሁለት ወይ ሶስት በጣም ተጣርቶ፣ ጥፋት ካለ ድካም ካለ ተጣርቶ ተጣርቶ ነው። ዝም ብለህ መለጠፍ አይቻልም። አሜን። መለጠፍ አይቻልም። ከሁለት ሶስት በጥንቃቄ ይላል። ክስ አትቀበል ይላል። ማለት አይታረሙም ማለት አይደለም፣ ቢደክሙ ግን ጥንቃቄ ያስፈልገዋል። ለምን ጥንቃቄ? እረኛውን ምታ መንጋው ይበትናል። እግዚአብሔር አንድን መሪ ከመንጋው ጋር ነው የሚያየው። ከመንጋው መቆም ከመንጋው መበተን ጋር ነው የሚያየው። ታላችሁ በራእይ ምዕራፍ ላይ ለቤተ ክርስቲያኑ መልአክ እንዲህ ብለህ ጻፍ፣ ለቤተ ክርስቲያኑ መልአክ እንዲህ ብለህ ጻፍ ይላል። ክንፍ ያለው መልአክ አይደለም እየተናገረ ያለው፣ እየተናገረ ለቤተ ክርስቲያኑ መሪ ነው። እግዚአብሔር ታውቃላችሁ፣ ያን ነው ጥንቃቄ የሚያስፈልገው። ምክንያቱም መሪ ሲመታ አገልግሎት ይመታል፣ የእግዚአብሔር ሀሳብ ይመታል፣ ተልእኮ ይመታል፣ አጀንዳ ይመታል። ስለዚህ በጣም ጥንቃቄ የሚያስፈልገው እንደሆነ ያሳያል። ታውቃላችሁ፣ አንዳንድ ሰዎች የአንዳንድ አጥቢያ ንብረት ናቸው። አንዳንድ ሰዎች የአንድ ቤተ እምነት ንብረት ናቸው። አንዳንድ ሰዎች የከተማው ንብረት ናቸው። አንዳንድ ሰዎች የትውልድ ንብረት ናቸው። ክብር ለእግዚአብሔር ይሁን። ለትውልድ እግዚአብሔር ያስነሳቸዋል። ከተወሰነ ዓመት በፊት ኡጋንዳ ለኮንፈረንስ ሄጄ፣ አረ ትላንት እኮ አንድ ሶስት ፓስተሮች ወይኔ ትላንት ነው ጽዳት ያቆሙት አሉኝ። ምንድን ነው ስል አንድ bishop እዛ ምድር ላይ በጣም ትልቅ አገልግሎት የሚያገለግል bishop አለና ሶስት ፓስተሮች ጋዜጣ ላይ ጻፉበት። እንዲህ እንዲህ አድርገዋል፣ እንዲህ አድርገዋል፣ እንዲህ አድርገዋል ብሎ ጻፉ። ከዛ የኡጋንዳው ፕሬዚደንት ሙሴቬኒ bishop እከሌ የሀገራችን ንብረት ነው፣ ይሄን ማንም አያጣራም፣ እኔ ኮሚቴ አቋቁሜ በአገር ደረጃ ነው ማጣራው አሉ። ኮሚቴ አቋቁሞ ውሸት ይሁን እውነት ይሁን ለማጣራ ተጣራ። ሲጣራ በቅናት ነው የለጠፉበት፣ ውሸት ነው። አይ ፍርድም የምሰጠው እኔ ነኝ አለ። ለ3 ወር ታዋቂ ፓስተሮች ናቸው የከተማ ፕሬዚደንቱ እንዲያ ለ3 ወር ሰው የሚተላለፍበት ከተማ ላይ መጥረጊያ ይዘው ከተማ እንዲያጸዱ። ትላንት ነው ጽዳት የጨረሱት። እንዲሁም ደርስባቸው ነበር፣ እኔ ፎቶ ማነሳቸው ነበር፣ አመለጡኝ እንጂ። አረ ትላንት ነው የጨረሱት አለኝ። እዛ እዚህ ጋር ነበር የሚያጸዱት። 3 ወር ሰው የሚገባበት ሰዓት ጠዋት 1 ሰዓት ላይ ሶስት የከተማው ህዝብ የሚያውቃቸው አረ ክርስቲያን ሀገር ነው ደግሞ የሚያውቃቸው እግረ መንገዳቸው ቅናት፣ እግረ መንገዳቸው ተንኮል ከልባቸው እንዲያጸዱ። አሜን። አንዳንድ ሰዎች የሀገር ንብረት ናቸው። አሜን። አንዳንድ እነኚህን ሰዎች ነው ጠላት መምታት የሚፈልገው። ታውቃላችሁ፣ ማስቆም ይፈልጋል፣ እንዲዋረዱ ይፈልጋል፣ እንዲያስቆሙ ይፈልጋል፣ የእግዚአብሔር ተልእኮ እንዲቆም ይፈልጋል። ለዚህ ነው ጥንቃቄ የሚያስፈልገው። ለዚህ ነው በስርዓት መሄድ የሚገባን። ክብር ለሚገባቸው ክብር ይገባል። እውቅና ለሚገባቸው እውቅና ይገባል። እግዚአብሔር የተባረከ ይሁን። እኔ አገልግሎት ሳገለግል ብዙ ምስክርነቶች ሰምቻለሁ። ታውቃላችሁ፣ በጣም በመሪዎች ላይ የሚነሱ ሰዎች በጣም እንጥሮጦስ እንደሚገቡ አይቻለሁ። በጣም በቃ ማለት ሳያውቁም እኔ እንደዚህ ብዙ ጊዜ መሪ ላይ የምነሳ ሰው አጠገቤ ሲያወራ ጊዜ ጠብቆ የሚፈነዳ ፈንጅ ላዩ ላይ ተሸክሞ ሚዞር ይመስለኛል። ስለዚህ እፈራዋለሁ። እንደዚህ አይነት ሰው ጋር ሸሻለሁ። እንደዚህ አይነት ሰው ታውቃላችሁ፣ የሆነ ነገር አጠገብ መጥቶ ስለ ሰዎች፣ ስለ መሪዎች፣ ስለ ዋጋ የከፈሉ ሰዎች፣ በጣም ትላንትና ዋጋ ከፍሎ ለብዙ ሰዎች መነሳት ምክንያት የሆኑ፣ የስንት ሰው ሙጀሌ ነቅሎ፣ የስንት ሰው ጣጣ ተሸክሞ፣ የስንት ሰው ነገር ወገኖች አስተካክሎ ዋጋ የከፈሉ ሰዎች ዋጋ ይገባቸዋል፣ ክብር ይገባቸዋል። በአንድ ጊዜ ስራቸው አይደመሰስም። በትንሽ ድካም ነገራቸው አይደመሰስም። ትላንትና የከፈሉትን ዋጋ እግዚአብሔር ያስባል። እግዚአብሔር ሰው አይደለም ይረሳ ዘንድ። አገር ቤት የከፈልሽን ዋጋ፣ በገጠር የከፈልከውን ዋጋ ወንድሜ አይረሳም። ትላንት ብድግ ብዬ መጥቼ እኔ ስብከት አማረልኝ ብዬ በስብከቴ መካከል ጧ እንዳረጋቸው እግዚአብሔር አልጠራኝም። ከኔ የቀደሙ ክብር ይገባቸዋል። ከኔ የገቡ ምስጋና ይገባቸዋል። ከኔ ሃሌሉያ። እግዚአብሔር ቤት የስርዓት ቤት ነው። ስለዚህ ጥንቃቄ እንደሚደረግ ያሳያል። ሌላው አስተዋጽኦ በሕይወታችን ያደረጉትን ማክበር እንድንችል መጽሐፍ ቅዱስ ያሳል። አስተዋጽኦ ያደረጉ ሰዎች፣ አስተዋጽኦ በሕይወታችን አስተዋጽኦ ያደረጉ ሰዎች፣ በእናንተ ሕይወት ውስጥ አስተዋጽኦ ያደረጉ ሰዎች አሉ። ሊከበሩ ይገባል። እውቅና ሊሰጣቸው ይገባል። በሕይወታችን አስተዋጽኦ ያደረጉ፣ ደህንነት ያስተማሩን ሰዎች፣ ሀሁ ፊደል ያስቆጠሩን ሰዎች፣ መንገድ ያሳዩን ሰዎች፣ አሜን፣ ይገባቸዋል። እውቅና ይገባቸዋል። ክብር ይገባቸዋል። ወገኖቼ አገር ቤት ሊሆኑ ይችላሉ፣ ገጠር ሊሆኑ ይችላሉ፣ ከተማ ሊሆኑ ይችላሉ። እውቅና ይገባቸዋል። እግዚአብሔር የተባረከ ይሁን። አንዱ እሱ ነው። እንግዲህ ሰዓቴን ልጠቀም ልፍጠን እና ምንድን ነው ወረድ ሳረገው የአክብሮት ክፍተት ይህን ሳይ በአበሻው ማህበረሰብ ላይ የአክብሮት ክፍተት አለ። በእኛ ማህበረሰብ አሜሪካን ብትኖሩ ማለት ያው ነብር ዥንጉርጉርነቱም ኢትዮጵያዊ መልኩን አይቀይርም ተብሎ ተጽፏል። ጥቅስም ቢሆን እናገኛለን። ጌታ የተባረከ ይሁን። አሜሪካን ነኝ ባትሉ ጥቅሱ ራሱ ይከታተላቸዋል። ጌታ የተባረከ ይሁን። ምንድን ነው ስትሉ ምንድን ነው ክፍተት? የአክብሮት ክፍተት። በጣም ጥሩ ነገር ግን ሌላ መንገድ ያለበት አንዱ ክፍተታችን እንግዳ አክባሪነታችን ነው። አበሻ ጥሩ ነው፣ እንግዳ ያከብራል። ቤተኛ ግን አያከብርም። ሲከርም አይወድም፣ ስትቆይ አይወድም። ሲያድግም እንግዳ ጸበል ይወዳል። እዛ ጋር ፈለቀ፣ እዛ ጋር ፈለቀ፣ ሽንቁሩ ድረስ ይሄዳል። አዲስ ፈለቀ፣ አዲስ አዲስ ፈለቀ። ስለዚህ አዲስ ትምህርት ያጠቀዋል፣ አዲስ ልምምድ ያጠቀዋል፣ እንግዳ ነገር ያጠቀዋል። ታውቃላችሁ፣ እዚህ ስርዓት ባለው ቢያሉትን እንግዳ ተነሳ ግር ይላል። እንግዳ ነው የሚያከብረው፣ እንግዳ ያከብራል። የከረመ ቤት ያለ ዋጋ የከፈለን ከማክበር ይልቅ ጥሩ ነው ባህላችን፣ እንግዳ ማክበራችን መቀጠል አለብን። ግን አደገኛነቱ እንግዳ ጋር ነው የምናቆመው። እሱ መስተካከል ያለበት ነገር ነው። መስተካከል ያለበት ነገር ነው። ታውቃላችሁ፣ በጣም ቤታችን እንኳን ታውቃላችሁ፣ አገር ቤት ያለችዋ ሶፋ ጨርቋ የምትነሳው እንግዳ ሲመጣ ነው። መልኳም እንደሆን ጥቁሩ ትሁን ነጭ እንደሆነ አናውቅም። እንግዳ ሲመጣ እግዚአብሔር ይባረክ፣ ጨርቁ ይነሳል። ወጡ እንኳን ከአንደኛ ወደ አምስት የሚዞረው እንግዳ የሚመጣበት ቀን ነው። የእህቶታችን ጸጉሩ እንኳን በተሻለ መልኩ የሚሰራው ቤታችን እንግዳ ሲመጣ ነው። እንግዳ ሲመጣ ቤቱ ይስተካከላል፣ ይጸዳል፣ ግቢ ይጸዳል፣ የሆነ ነገር የሆነ እንግዳ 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 እናከብራለን። እንግዳ እንግዳ መጣ እንግዳ። እኔ ኢትዮጵያዊ እንግዳ አክባሪ እንደሆነ ያየሁት ኦባማ ኢትዮጵያ የመጡ ጊዜ ነው። ከተማው በውሃ ጸዳ። ሌሊት ቢጫ ለባሾች ከተማው ወረሩት።
አስፋልታችን የሆነ ነገር ሆነ። የእኛ እኮ ትልልቅ ባለስልጣን ሲሄዱ እኮ ምንም አልተባለም። የሚገርም የእኛ መሪዎች ፎቶ እንኳን የተሰቀለው ከሱ ጎን ነው። ለመጀመሪያ ጊዜ እንግዳ አክባሪ ነን፣ እንደ ሀገር እንግዳ አክባሪ ነን። ቤተኛ ምንም ምንም ታውቃላችሁ። ወደ ሀገር ቤት እመለሳለሁ። ክብር ለእግዚአብሔር ይሁን። ታላችሁ ሰው ይመስል አንዳንድ ሰዎች እኮ ያው እዚህ እጅ ሰጥተው የሚቀዘቅዘው እንደመጣ ፓስተርዬ፣ ነቢዩ፣ ፓስተሩ፣ ዘማሪው፣ እከልዬ፣ ፓስታው ሲባል እውነት ይመስለዋል። እጅ ከሰጠ ማግስት ጀምሮ ስልክ ይዘገባል። አለቀ። አያውቁም። እንግዳ ማክበር ባህል ስለሆነ ስላልገባው። ወደ ጂንካ ሱርማ አካባቢ አንድ ባህል አለ። እንግዳ ሲመጣ እንደመጣ ሰባት የበሬ ቁርበት ወይም ቆዳ ነው የሚነጠፍለት። ሰባቱ ላይ ነው የሚተኛው። አንድ ቀን ሲያድር አንዷ ቁርበት ትነሳለች። እኔም አሁን ስንት ቁርበት እንደተነሳ አላውቅም። ጌታ ይባረክ። 2 ቀን ሲያድር፣ 3 ቀን ሲያድር፣ መጨረሻ ላይ የመጨረሻውን ሲያነሳ መደብ ላይ ሲያስተኙት ወደ ቤቱ ይሄዳል። የዛ አካባቢ ሰዎች ናቸው የተናገሩት። እኛ እኮ ደግሞ አለን እኮ እኛ የምናነሳት ቁርበት፣ የፊት ቁርበት፣ የምናምን ቁርበት፣ ሲመጣ ቁርበት፣ እንግዳ እንደመጣ አቤት እንግዳ አገልጋይ ቤትስ ዋጋ የሚከፍል፣ ደህንነት የሚያስተምር፣ ደቀ መዝሙር የሚያስተምር፣ ስትታመም የሚጠይቅ፣ የሚጸልይልህ፣ ከችግር ጋር የሚታገል፣ ቤት የሚመጣ እያለ ለ3 ቀን ኮንፈረንስ የመጣ አገልጋይ ጋር እፍ የሚል ባህል ያለብን። ቤተኛ ይከበር፣ ቤተኛ ይከበር። አሜን። ቤተኛ ይከበር። አሜን አሜን። ዋጋ የሚከፍሉ ሰዎች በየአጥቢያው ያሉ ዋጋ የሚከፍሉ። አንድ ቀን ታውቃላችሁ፣ አጠገቡ ለሚያገለግል ሰው አንድ ቀን እንኳን ስጦታ ሰጥቶ thank you ስላገለገልከኝ ማይል ህዝብ አንድ እንግዳ ሰው ሲመጣ አካውንቱን ገልብጦ ይሰጣል። እንግዳ አክባሪ እንግዳ ነው ታውቃላችሁ የምናከብረው። እንግዳ ይከበር፣ ችግር የለው አረን አይ ግን መስተካከል አለበት። ወረተኞች መሆን የለብንም ወገኖች። ቤተኛ መከበር አለበት። አንዱ ችግራችን አለማመስገን። ይሄን ብዙዎቻችን እናውቃለን። ማመስገን ይተናነቀናል። ይኸው መልካም ነገር ያደረገልን ሰው ማመስገን ይተናነቀናል። እድገታችን አይደለም ማመስገን። ሰዎች አጠገባችን እያሉ አናመሰግንም። መልካም ነገር አድርጎ እያሉ አያመሰግንም። ወደ መቃብር ለመሄድ ሳጥን ውስጥ ከገቡ በኋላ ሰው አጣን ነው የምንለው። ለምን እንደሆነ አላውቅም። ሰው አጣን። አቤት ደግ ሰው፣ አቤት ከተዛወረ በኋላ፣ ሌላ state ከለቀቀ በኋላ፣ አገር ቤት ከገባ በኋላ እንዴት አይነት ፓስተር ነበረ። ኧረ አጠገብ እያለ አመስግን። አሜን። ይመሰገናል። አጠገብ ለአንተ ስላረገልህ ነገር እየሰማ፣ እያየ፣ ሰው እያየ፣ ጎረቤት እያየ፣ ቅዱሳን እያዩ አመሰግናለሁ። ኧረ ክብር ለእግዚአብሔር፣ አመሰግናለሁ። ይመሰገናል ወገኖች። ይሄ የኛ እጥረታችን ነው። አንዱ ችግራችን፣ አንዱ ድካማችን ነው። በዛ ውስጥ ያለ በህይወታችን ላይ ወገን በህይወት እያሉ ወገኖቼ በህይወታችን አስተዋጽኦ ያደረጉ ሰዎች ልናመሰግን ይገባል። እናመሰግናለን። ፓስተር ዳኒ እናመሰግናለን። ወደ ጌታ የመጣንበት ጊዜ ያ ዝማሬ እግዚአብሔር በአንተ በኩል በማምጣቱ እኔ የጦር መኮንን ሆኜ 3 ቀን ተመላልሼ ነው መዝሙር ቤት ፖስተር አይቼ 3 ቀን ተመላልሼ ነው ከመዝሙር ቤት ያንተን ካሴት ይዤ ሄድኩት። ብዙ ነገር ህይወታችን እናመሰግናለን። ክብር ለእግዚአብሔር ይሁን። እናመሰግናለን። ሃሌሉያ፣ እናመሰግናለን። ሳንመጣ ወደ ጌታ የጸለያችሁልን አባቶቻችን እናመሰግናለን። ክብር ለእግዚአብሔር ይሁን። እናመሰግናለን። እናመሰግናለን። ክብር ለምስጋና ይገባቸዋል። በህይወታችሁ አስተዋጽኦ ያደረገ ሰው አለ? እዚህ ሀገር ስመጣ የሆነ ነገር አድርጎልኛል የሚል ሰው አለ? Ride የሰጣችሁ ሰው አለ? ቤታችሁ 3 ወር ያሳደረ ሰው አለ? አመት ያሳደረ ሰው አለ? መኪና የሰጣችሁ ሰው አለ? የሆነ ነገር ያደረገላችሁ ሰው አለ? እግዚአብሔር ወገኖቼ እንድናመሰግን ይፈልጋል። አሜን። እውቅና እንድንሰጥ ይፈልጋል እግዚአብሔር። ባለቤት አምጥታ ከሆነ ልትመሰገን ይገባል። ባልሽ አምጥቶሽ ከሆነ ሊመሰገን ይገባል። ምስጋና ይገባቸዋል። እስቲ አንድ ሰው፣ እኔ አንድ ሰው፣ አንድ ሁለት ሰው በተግባራዊ ነገር ማድረግ ይፈልጋል። በህይወቴ አስተዋጽኦ አድርጓል፣ በጣም ልቤ ነክቷል፣ ዛሬ ሰው እየሰማ አመሰግናለሁ ማለት እፈልጋለሁ የሚል ሰው ቀድሞ እጅ የሚያነሳ ሰው አለ? ቀድሞ አዎ፣ አንዴ ጮክ ብለህ ተነስተህ ማን እንደሆነ ንገረንና። አሜን።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እሺ፣ በደንብ እከሌን ህዝብ እየሰማ አመሰግናለሁ። ይሄን ግን ስንወጣ እናደርጋለን፣ በስልክ እናደርጋለን፣ አገር ቤት ደውለን እናደርጋለን። አሁን ግን ለምልክት ብቻ ነው ማድረገው። ባለቤቴ ረድታኛለች፣ እንድማር አድርጋለች። ህዝቡ እየሰማ አመሰግናታለሁ ብሏል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከእህቶች አንድ ሰው ካለ፣ ሃሌሉያ። እኔ እየተናገሩ ልጆች ቤተሰቦቻቸውን እየፈለጉ መግባት መቀመጥ ይችላሉ። እህቴ ጮክ ብለሽ ድምፅሽን፣ ጌታ ይባረክ። ማናት? ልጅሽ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሁን ይሄን ምን ማድረግ ይገባኛል? እያንዳንዳችሁ እንድታደርጉ እባካችሁ እንድታመሰግኑ ላሳስባችሁ እወዳለሁ። በኢትዮጵያ ውስጥ ክፍተት ነው። አንዱ የኢትዮጵያ መልክ አለማመስገን ብቻ አይደለም፣ እንግዳ ብቻ አለማክበር፣ ቤተኛ አለማክበር ብቻ አይደለም። አንዱ ደግሞ ዋና ሰዎችን የማይቀበል፣ ዋናን የማያከብር አስተሳሰብ፣ ጥሎ ማለፍ፣ ሁሉ ጊዜ ሁሉም ሰው ዋና መሆን፣ ሁሉ ጊዜ መሪ መሆን፣ ሁሉም ሰው አባት መሆን፣ ሁሉም ሰው ፊተኛ መሆን አይነት እሽቅድድም ያለበት ነው። ከሀገር መሪ ጀምሮ ሰዎች አንተ የእስራኤል መብራት ነህ ብሎ፣ አንተ ኑርልን፣ አንተ ጦር ሜዳ አትሂድ፣ አንተ አትሙትብን፣ አንተ ቀጥልልን የሚል አስተሳሰብ እንደማይኖር በብዙ ልታዩ ትችላላችሁ። እኔ ከተወሰነ ዓመት በፊት፣ ከኔ ጋር ናችሁ ቅዱሳን? ክብር ለእግዚአብሔር ይሁን። ልጆች ግቡ፣ ከኔ ጋር እንድትሆኑ አሳስባችኋለሁ። ምክትል መቶ አለቃ ሆኜ በዛኛው መንግስት ወደ ኤርትራ መሄድ ነበረብኝ። ከካዴት እጩ መኮንነት ኮርስ ወስጄ ከጓደኞቼ ጋር በሄድኩበት ጊዜ አንድ ነገር ገጠመንና ማዛመጃ ኮርስ እንድንወስድ ወደ አንድ ብርጌድ ሄድን እና በ theory የተማርነውን ወታደራዊ የመሪነት አመራር በተግባር ከሚሰሩ ስራዎች ጋር እንድናዛምድ ይደረጋል። እና ለዛ ማዛመጃ ኮርስ ሄድን። እኔና አንድ ወዳጄ አንድ ብርጌድ ሄድንና ብርጌዱ ጋር ሄደን ስንሄድ ያገኘናቸው የብርጌዱ ምክትል አዛዥ ናቸው፣ ሌተናል ኮሎኔል ናቸው። እና ሄደን ጠየቅናቸው። Staff ኡን፣ አስተዳደር፣ ሎጂስቲክ፣ የተለያየ ክፍል ልምድ ለመካፈል እንደመጣን ነገርናቸው። እና ምን አሉ? እኔ የብርጌዱ ምክትል አዛዥ ነኝ፣ ሌተናል ኮሎኔል እከሌ እባላለሁ። ዋና አዛዥ ለዛሬ ሌላ ቦታ ስራ ሄደዋል። ስለዚህ ከራሴ ስራ ጀምሮ ልንገር አሉኝ። ያሉኝ ነው፣ ልንገር አሉኝ። እሺ ብዬ እኛ የዋና አዛዥ ስራ፣ ምክትል አዛዥ ስራ ምንድን ነው? Staff ማስተባበር፣ ሎጂስቲክ ማስተባበር፣ admin ማስተባበር ብለን የተማርነው ነገር ነገርናቸው። አይ ልጆች እውነትም አዲስ ናቸው። የምክትል አዛዥ ስራ ምን እንደሆነ ታውቃላችሁ? ጠዋት ተነስቶ ዋና አዛዥ መች በሞተ፣ ዋና አዛዥ ጡረታ መች በወጣ፣ ዋና አዛዥ መች በተዋረደ፣ ዋና አዛዥ መች በተዛወረ ብቻ ነው። ሌላ ስራ የለውም አሉ። ቀልድ መስሎን በተጠንቀቅ ቆመን ጠበቅን። ጨርሻለሁ፣ ሂዱ፣ ሌሎችን ጠይቁ። የኔ ስራ ይሄ ብቻ ነው አሉ። ቀልደኛ መስሎኝ ተውኩ። እና አስራ ምናምን ዓመት ከዛ በኋላ በአመራር ከትላልቅ መሪዎች ጀነራሎች ጋር እግዚአብሔር በሰጠኝ እድል በዚህም በዛኛው መንግስት ሰርቻለሁ። በእነኚህ ጊዜ መልሼ ይሄን ስለ አክብሮት ቤተ ክርስቲያን ውስጥ ማስተማር ስጀምር ሳይ ለካ ይሄ ነገር የዛ ኮሎኔል አስተሳሰብ ብቻ ሳይሆን ኢትዮጵያዊ መልክ ነው። ኢትዮጵያዊ መልክ ነው። ታውቃላችሁ፣ ከመሪ ከላይ እስከ ታች በመንግስትም በምንም ታውቃላችሁ፣ ቦታ ለመያዝ ብቻ ነው ህልመኛ የሚሆኑት ብዙዎቹ። አንዳንዶቹ፣ ብዙ ሁሉም እንደዛ ብለን መጠቅለል የለብንም። ግን የሚገርመው ነገር እንደዛ ነው። ዳዊት ግን እስራኤል ሰዎች ዳዊት አንተ የእስራኤል መብራት ነህ፣ አትሙትብን፣ አንተ የእስራኤል ይሄ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ በጣም አደገኛ ነገር ነው። አቤሴሎምን ትመለከታላችሁ አይደል? አደገኛ አስተሳሰብ፣ እንደ ዳዊት የሆነ መሪ፣ ፊተኛ የሆነ መሪ ነው ዳዊት። የዳዊት ልጅ አቤሴሎም ግን የሚገርመው በር ላይ ቆሞ የሚያደርገውን ታያላችሁ። እኔ ከአባቴ ይሻላለሁ፣ የእኔ ስራ ይሻላል እያለ እጅ እየሳመ እጅ እየሳመ የእስራኤል ልብ ይሰርቅ ነበር። ይሄ አደገኛ መንፈስ ነው። ታውቃላችሁ፣ እግዚአብሔር ሰዎችን ስፍራ ይሰጣል፣ ዋና ይሰጣል፣ መሪ ያደርጋል፣ አባት ያደርጋል፣ በጊዜው ያደርጋል። ክብር ለእግዚአብሔር ይሁን።
ሰዎች ሁል ጊዜ እዛ ህልምኛ ይሆናሉ። በኢትዮጵያ አመራር ውስጥ በጣም ታውቃላችሁ ከሚያስቸግሩ ነገሮች፣ ብዙዎች ከሚታመሙ ነገሮች አንዱ እንደዛ ምክትል አዛዥ አስተሳሰብ ሰርጎ በምድር ላይ ሲሰራ እናያለን። እግዚአብሔር ከምድራችን ላይ አስተሳሰብ ይምታው። እግዚአብሔር ከትውልዱ ላይ ይሄን ያንሳው። ስለዚህ እነኛ አይነት ክፍተቶች ሊነሱ ይገባል። ልጆች መጥቷል። አሁን አባትና እናትን ማክበር ፈጠን ብዬ እንደገና ትንሽ ላብራራውና ወደ ማጠቃለያ ልሄድ። እንግዲህ አባትና እናትን ማክበር የሚባለው ማን ነው? አባትና እናትን ብትሉ የስጋ ወላጅ አባት እናትና አባቶች፣ ወላጅ እናትና አባቶች አባትነት ስፍራ አላቸው። አሳዳጊ አባትና እናቶቻችን እናትና አባትነት ስፍራ አላቸው። የሀገር አባቶች፣ የአጥቢያ ቤተ እምነት አባቶች፣ የሀገር የትውልድ የእድሜ ባለጠጋዎችም ጭምር የአባትነት ስፍራ አላቸው። ይሄን ማን ነው አባት የሚሉ ጥያቄዎች ታውቃላችሁ። የወለደ ብቻ አይደለም፣ ያሳደጉም በብዙ አቅጣጫ በሕይወታችን ፊተኛ የሆኑ ሰዎች አባትነት ስፍራ አላቸው። ፊተኛ የሆኑ፣ የረዱ፣ መንገድ ያሳዩ፣ አቅጣጫ ያሳዩ ሰዎች በንግዱ ዓለም ሊሆን ይችላል፣ በአገልግሎት ዓለም ሊሆን ይችላል፣ በስጋ በመውለድ ሊሆን ይችላል። ፊተኛ የሆኑት አባትነትና የእናትነት ስፍራ ሊይዙ ይችላል። እንግዲህ ይሄ አባትና እናትን ማክበር የሚባለው ነገር የሰው እሳቤ ወይም ሰው ያመጣው ሀሳብ ሳይሆን መለኮታዊ ትእዛዝ ነው። አሁን ልጆቹም እየሰሙኝ ስለሆነ፣ የልጆችንም ነገር የሚያጠቃልል ወገን የሚሰማ ስለሆነ መለኮታዊ ትእዛዝ ነው። ስለዚህ እግዚአብሔር ያዘዘው ትእዛዝ ነው እናትና አባትን ማክበር። ዛሬ እኔ ፈቅጄ ምጮህ ሳይሆን እግዚአብሔር የተናገረው መለኮታዊ ትእዛዝ ነው። ሁለተኛው ሀሳብ ያልተሻረ ትእዛዝ ነው። ይሄ በአዲስ ኪዳንም ያልተሻረ ነው። ማቴዎስ 15 ላይ ከ1 እስከ 6 ላይ እንዳልተሻረ ይናገራል። ኤፌሶን ምዕራፍ 6 ከ2 እስከ 6 ላይ እንዳልተሻረ ይናገራል። በአዲስ ኪዳንም የቀጠለ የመለኮት ትእዛዝ እንደሆነ ልናይ ይገባል። እግዚአብሔር የተባረከ ይሁን። እንግዲህ የማክበርና ያለማክበር ውጤቶች አሏቸው። ውጤት አለው። ማክበርም ውጤት አለው፣ አለማክበርም ውጤት አለው። እናት አባቶቻችንም የሚመለከተውን አለማክበር የራሱ ውጤት አለው። አለማክበር ወገኖች ተጽዕኖን፣ የተለያዩ ተግዳሮቶችን፣ እንቅፋቶችን በሰው ሕይወት ላይ ያመጣል። ማክበር ደግሞ በረከትን ያመጣል። ዘፍጥረት ምዕራፍ 9 ላይ ብዙዎቻችን የምናውቀው ታሪክ ምዕራፍ 9 ከቁጥር 20 ጀምሮ ኖህ መርከብን 120 ዓመት ሰርቶ ዋጋ ከፍሎ ትውልድ ስምንት ቤተሰብና የምድር ነፍሳትን በሕይወት ያዳነ ሰው ነው። 120 ዓመት ዋጋ የከፈለ ሰው ነው። 120 ዓመት ግን ሰው ነው። ከዛ ግን ወይን ተክሎ፣ ከዛ ወይን ጠጅ ተጠምቆ ጠጣ፣ ሰከረ፣ ራቁቱን ተኛ ይላል። እንደ ሰው ትላንትና ዋጋ የከፈለ ሰው ዛሬ ድካም ውስጥ ሲሆን የሚገርመው ነገር የከነዓን አባት ካም ወደ አባቱ ድንኳን ሲገባ አባቱ ራቁቱን ነበረ፣ ሀፍረተ ስጋው ተገልጦ ነበረ። ግን የአባቱን ራቁትነት በጥንቃቄ መሸፈን እየተገባው ግን ወጣና ለወንድሞቹ ተሳለቀ፣ ለወንድሞቹ ነገራቸው። በዚህ ደግሞ በዚህ አገር ትርጉም ምን ማለት ነው? በፌስቡክ ለጠፈው። ወጣና መጽሔት ላይ ወጣ ማለት ነው። ወጣና አባታችን ራቁቱን ነው፣ አባታችን ተዋርዷል፣ አባታችን ብሎ አባቱን አዋረደው። እነኚህ ነገሮች ታውቃላችሁ ወገኖች፣ ልንገራችሁ፣ አባት ቢደክምም አባት ነው። አሜን። ቢደክምም አባት ነው። ክብር ለእግዚአብሔር ይሁን። ለካም ቢሰክርም አባት ነው። አባቴ ብዙ ሰዎች ታውቃላችሁ፣ አባቴ ሰካራም ነው፣ እንዴት ነው አክብር ትለኛለህ? አባት አባት ነው። አሜን። አባት አባት ነው የምትሉ ክብር ለእግዚአብሔር ይሁን። በገጠር ቢኖር አባት አባት ነው። ከተማ ቢኖር አባት አባት ነው። ባትማር እናታችን እናት ናት። ክብር ይገባታል። አሜን። ክብር ይገባቸዋል። ትላንትና ዋጋ ከፍሎ ገጠር ከተማ ያገለገሉ ዛሬ መቆም ከዘራ ይዘው የሚሄዱ ቢሆን፣ እንደኛ እየጮሁ መስበክ ቢያቅታቸው፣ እንደኛ ማስተማር ቢያቅታቸው ክብር ይገባቸዋል። ክብር ይገባቸዋል። አዋረደው። ሁለት ወንድሞቹ ግን ሲሳለቅ ከሱ ጋር ቀጥሎ አላወሩም። የኋሊት ሄደው መጋረጃ ይዞ የአባታቸውን ድካም የኋሊት ሸፈኑ። የአባት ድካም የኋሊት ይሸፈናል። አሜን። የመሪ ድካም የኋሊት ይሸፈናል። አሜን። የኋሊት ይሸፈናል። ክብር ለእግዚአብሔር። የኋሊት፣ አሜን። የሽማግሌ ድካም፣ የታላላቆች የኋሊት ይሸፈናል። ክብር ለእግዚአብሔር ይሁን። እና አባታቸው ከስካር በነቃ ጊዜ ይሄንም አወቀ ይላል። ከዛ ረገመው። ከነአንን ካምን ረገመው። ካም የወንድሞቹ ባሪያዎች ባሪያ ይሁን አለው። ደረጃ 3 አውረደው። ምን ማለት ነው? የወንድሞቹ ባሪያ ይሁን ቢባል የያፌትና የሴም ባሪያ ነው የሚሆነው። አንድ ደረጃ ነው ከልጅነት የወረደው። የባሪያዎቹ ባሪያ አለማክበር ደረጃ 3 ያወርዳል። ታች ground ነው የምትወርደው፣ ታች basement። ከብዙ ክብር የሚያጎል ነገር ነው ታውቃላችሁ። ወረደ፣ ረገመው፣ ወረደ። እንዲሁም አንዳንድ ሰዎች እኔ አላቅም፣ እኔ የዚህ እንትን አጥኚ አይደለሁም፣ ወደ አፍሪካ የመጣው ያ ነው ይላሉ። እኔ አላቅም። ኩሽ ምናምን የሆነው ያ ነው የተናገረ ነው ይላሉ አንዳንድ ሰዎች። እኔ አላቅም፣ ማስረጃ የለኝም ይላሉ። ሊሆን ይችላል፣ አላቅም። ግን ያወርዳል ወደ ታች። ጠንቀቅ በል በሉ እስኪ፣ አጠገባቸው ጠንቀቅ በል በሉ እስኪ፣ ጠንቀቅ በል። አሜን። ያወርዳል። ከባድ ነገር ነው። ግን እነኚህ ወደ ኋላ የሸፈኑትን ሲሰማ ሴምና ያፌትን ባረካቸው። እግዚአብሔር የተባረከውን ባረካቸው። አባታቸውን ድካም የሸፈኑትን እናት አባቶቻችን ድካም ሸፍኑ፣ ለበረከት ምክንያት ይሆናል። ቅድም ብዙ ተናግሬያለሁ። ሁለተኛ እድሜ ያሳጥራል። አለማክበር እድሜ ያሳጥራል። ብዙ ሰዎች ያለ ጊዜ እየተቀጠፉ ሊሆኑ ይችላል። ብዙ ሰዎች እየሞቱ፣ ብዙ ልጆች እየሞቱ ሊሆኑ ይችላል። ምን እንደሆነ እኔ አላቅም። ብዙ ሰዎች በጦርነት እየሞቱ ናቸው። ሀገራችን ብዙ ወጣት እየሞቱ ነው። ብዙ ወንዶች፣ ሴቶች ታውቃላችሁ እየተቀጡ ወንድ ወንዱም እየተሞተ እኔ አስባለሁ። ማን ስለ ጋብቻ እንኳን አስባለሁ። ታውቃለህ ይሄ ጦርነት እንኳን ስለ ገደል ስላጠፋቸው ወንዶች ሲያስብ እኔ አስባለሁ። እግዚአብሔር ምድራችን ወጣቶች እድሜ ያርዝም፣ ያርዝም። ትውልድ ይቀጥል ወገኖች፣ ትውልድ ይቀጥል፣ ትውልድ ይቀጥል። እግዚአብሔር የትውልዱን እድሜ ያርዝም ወገኖቼ። የማስበው ነገር ስለ እድሜ ርዝመት ነው። ምን አለበት እላለሁ እኔ ሰው ቢገባው፣ ወጣቱ ቢገባው፣ እባካችሁ በዚህ ቋንቋ እናትና አባትን የሚያከብር ሰው በተነሳ እላለሁ። እዚህ ተንበርክኬ አለቅስ ነበር። እባክህ ዛሬ አንድ ወጣት ላይ ይህን ሸክም አስቀምጥ። ዛሬ አንድ ሰው ላይ ይህን ብርሃን አብራ። ወላጆችን የሚያከብር ትውልድ ይነሳ። አባቶችን ስለ ማክበር የሚያስተምር ትውልድ ይነሳ። ከባድ ነው። ሰው እየሞተ ነው። ሰው እየተቀጠፈ ነው። በተለያየ ምክንያት ሰዎች ልጆቻቸውን እያጡ ናቸው። ደግሞ እንደዚህ ሀገር የሚያሳስብ እኮ የለም። እንደናንተ ዋጋ የሚከፍል የለም። እዛ ሀገር እኮ አክስት ታሳድጋለች፣ አብሮ የቤት የሚያገለግል ሰው አለ። እንደናንተ መከራ የሚከፍል አለ። ልጆቻችሁን በጋሪ ስትገፉ፣ መከራ ስታዩ፣ ከልጆቻችሁ ጋር ስትሰቃዩ፣ 18 ከሞላው በኋላ ቻው ሲሏችሁ፣ የከፈላችሁትን ዋጋ ሁሉ ሲያሳጣችሁ፣ complain ሲያደርጉ፣ አንድ ቀን birthday ያልተከበረልኝ ብሎ በእናንተ ላይ ሲነሱ፣ የተደረገላቸው ነገር ሁሉ ሲረሱ፣ ሳታውቁ ታዝናላችሁ። ሳታውቁ ልባችሁ ይሰበራል። ባትናገሩም ታውቃላችሁ፣ ከዘጸአት 20:12 ጋር ይጋጫሉ፣ ከቃሉ ጋር ይጋጫሉ፣ ከቃሉ ጋር እየተጋጩ ይጎዳሉ። ስለዚህ የተቀረጸው ቅርጽ this my right የሚል ትውልድ እንዲነሳ፣ አስተማሪ ከእናትና አባት ይልቅ ለልጆቹ የሚያስብ እንደሆነ የሚደረግበት፣ በአንድ ስልክ እናት አባቱን ወደ እስር ቤት ሊያስገባ የሚችልበት አይነት system ተዘርግቶ፣ እግዚአብሔር ዘጸአት 20:12 ላይ እናት እድሜ እንዲረዝም እናትና አባትን አክብር የተባለው ነገር የሚገለብጥ አስተሳሰብ ምድሪት ትውልድ ላይ ተዘርግቷል። እግዚአብሔር ይስበረው፣ ይስበረው። ከማንም በላይ እግዚአብሔር ለትውልድ ያስባል። የቃሉ ባለቤት ያለው ይበልጣል። አሜን አሜን። የትኛው ፖሊሲ፣ የ UN ፖሊሲ፣ ማንም ከሚናገረው በላይ የአባቴ ፖሊሲ፣ አሜን አሜን። የአምላካችን ፖሊሲ ይበልጣል። የአምላካችን መመሪያ ይበልጣል። ይበልጣል ምትሉ፣ የሚበልጣል ምትሉ አሜን ሃሌሉያ። ከየትኛው child psychology፣ ከየትኛውም ስነ ልቦና አዋቂዎች ጥናት በላይ አባቴ እድሜ እንዲረዝም እናትና አባትን አክብር ያለው ይበልጣል። እሱ በቤት ይፈጸም፣ እሱ በዚህ ምድር ይፈጸም፣ እሱ በዚህ ቤተ ክርስቲያን ይፈጸም፣ እሱ በምድሬ ላይ ይፈጸም። ያሳስቧቸዋል የሞቱ ያሉ ወጣቶች፣ ያሳስቧል suicide እያደረጉ ያሉ ሰዎች ያሳስቧቸዋል። ብዙ ነገር እየሆነ ያለው ነገር ምንድን ነው ትላላችሁ? ይሄስ ቢሆን አረን ይሄስ ቢሆን አንዱ ምክንያት የማስተምረው ጉዳይስ ቢሆን ያማችኋል ወይ?
ይሰማችኋል ወይ? እኔ እዛ ሆኜ አለቅሳለሁ። የእከሌ ልጅ ሞተ ስባል አውሮፓ ስለሚሆነው ነገር፣ በዚች ምድር ላይ ስላለው ጆሮ ጭው ስለሚያሰኘው ስለ ልጆች ነገር ያሳስበኛል። እግዚአብሔር ጣልቃ ይግባ። እግዚአብሔር ጣልቃ ይግባ። ወላጆቻቸውን የሚያከብሩ ልጆች፣ የገባቸው ልጆች ይነሱ በኢየሱስ ስም። አይኖቻቸው የተከፈተ፣ ጆሮአቸው የተከፈተ የገባቸው ልጆች አስባለሁ። ማለት እዚህ ስመጣ፣ እንደዚህ ላገለግል ስመጣ ነገሮች አመቺ አይደሉም። ወጣቱ ለብቻ ነው፣ ቋንቋው አለ፣ ብዙ ነገር አለ። በአንድ ትንፋሽ እንኳን ገብቶ ንስሐ ቢገቡ ቢያስቡ ብዬ አስባለሁ። ግን በብዙ ከባድ ነው እና ክፉ ዘር እያጨደ ትውልድ እንዲቀጥል ያደርጋል። መባረክ፣ ማክበር፣ መባረክ መልካም ዘርን ያሳጭዳል። እግዚአብሔር የተባረከ ይሁን። እንግዲህ የልጆች ኃላፊነት ምንድን ነው? ልጆች ሲባል እዚህ አሁን የገቡትን እንዳታስቡ። የ Sunday school ትምህርት እያስተማርኩ ያለው እንዳይመስል። እስቲ ከእናትና አባት ያልተወለደ ሰው፣ እስቲ ከእናትና አባት የተወለደ ይመለከታቸዋል። እናትና አባት በህይወት የሌላችሁ እንኳን ይመለከታቸዋል። ዛሬ ቀን ንስሐ እንድትገቡ፣ ወደ ኋላ ተመልሳችሁ ባላከበራችሁበት ነገር ላይ ንስሐ ተጸጽታችሁ እንድትገቡ። እናትና አባት ማክበር የሚለውን ትርጓሜ affirmation፣ affirm ማድረግ ነው ይላሉ ሰዎች። ምን ማለት ነው? አባቴ ነህ፣ እናቴ ነሽ ማለት ነው። እውቅና መስጠት ነው። አሜን። አባቴ ነህ፣ ፓስተሬ ነህ፣ መሪዬ ነህ። ሃሌሉያ አሜን። ለአንድ ሰው ብቻ እድል ስጥ እስቲ። አባቴ እናቴ እዚህ አለች፣ አባቴ ነህ እለዋለሁ። ሰው እየሰማ የሚል ሰው አንድ ሰው አለ፣ እጁን ያሳይ ብቻ ለአንቺ። እሺ፣ ከፍ ብለሽ አባትሽ እዚህ አለ። እስቲ ህዝብ እየሰማ በደንብ ድምፅሽ አባቴ ነህ ብለሽ እቀፊው። አሜን። አባቴ ነህ ብለሽ እቀፊው እስቲ። ከወንድሞች አንድ ሰው አለ? እናቴ ነሽ ወይ አባቴ ነሽ ብሎ አቅፎ እውቅና የሚሰጥ አንድ ሰው አለ? አለ፣ አንድ ሰው አለ? ከወንድሞች አንድ ሰው እስቲ ሰው እየሰማ ጮክ ብለህ ድምፅ በደንብ ይሰማ፣ በደንብ ይሰማ፣ ድምፅ አይሰማ። እናቴ ነሽ፣ እናቴ ነሽ። ሃሌሉያ። ልጆች አጠገብ ያላችሁ፣ እናት አባት አጠገብ ያላችሁ ካላችሁ እስቲ እናቴ ነሽ ብለው እቀፉ፣ አባቴ ነኝ ብላችሁ እቀፉ። አማርኛ እንደምትሰሙ እርግጠኛ ነኝ። እቀፉ እስቲ አንድ ጊዜ። ሃሌሉያ። ክብር ለእግዚአብሔር ይሁን። ፓስተርም እውቅና ለእናቱ አደባባይ ሰጥቷል። ክብር ለእግዚአብሔር። እናቴ ነሽ። ይህ እውቅና ወደ ማህፀን ድረስ ነው የሚሄደው። የከፈሉትን ዋጋ ሁሉ ነው ተቀለጩ የሚሰማው። አባቴ ነህ፣ እናቴ ነሽ። ብዙ ፓስተሮች አሉ እዚህ መካከል። በጣም በፓስተር የተባረከ ትልቅ ቤተክርስቲያን ነው ይሄ። አሜን። ለምልክት ግን ሃሌሉያ ከመሪዎች መካከል ቢያንስ senior pastor አንድ ሰው ፓስተሬ ነው የሚል ሰው አለ? ሁሉ ብዙ ፓስተሮች አሉ፣ ግን አንድ ሰው ብቻ እድል የምሰጠው። ፓስተር ዳኒ ቀድመዋል። ህዝብ እየሰማ ፓስተሬ ነህ። ሃሌሉያ ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። ሌሎቹም ሲወጡ ታውቃላችሁ፣ በጣም የተባረከ እነ ዳኒ ስንት ሰው ይዘው አለ እኮ አረን በእነሱ ዝማሬ የተነሱ ሰዎች አሉ። ካላከበሩ አይቀጥሉ። ካላከበሩ እየተቆራረጡ ነው የሚቀረው። ማክበር ያከብርሃል። ማክበር ከፍ ያደርጋል። እውቅና መስጠት ከፍ ያደርጋል። አትከፍልበትም ወንድሜ። አሁን እኔ ለምልክት ነው ቀን ሙሉ ይህን ፕሮግራም ባረግ ደስ ባለኝ፣ ግን ሰዓት ላይ የተወሰንን ሰዎች ነን። ስለዚህ ምንም አይከፈልበትም። ያስተማሩ ሰዎች አሉ፣ ዋጋ የከፈሉ አሉ። አንዳንድ ጊዜ እኮ ግድ ሆኖብን እኮ ነው፣ ጥሎብን እኮ ነው ዋጋ የምንከፍለው። ጥሎብን ነው ወደን ይህን ምንጮኸው ምናልባት ግድ ሆኖብን እኮ ነው። ስለዚህ አስቡ ወገኖች፣ እውቅና ስጡ ለእናታችሁ፣ ለአባታችሁ፣ ለመሪዎቻችሁ ዋጋ ለከዚህ ላሉት ታውቃላችሁ፣ የዘማሪዎች በሕይወታቸው አስተዋጽኦ ነገር እውቅና ስጡ፣ መሪዎች ስጡ። እርስ በርሳችሁ ያስተማራችሁ፣ ትዳራችሁ ላይ የደረሱ፣ ያጋባችሁን ያስተማራችሁ፣ መልክ ያደረጋችሁ ሰዎች፣ የእግዚአብሔር ቤት የስርዓት ቤት ነው። የእግዚአብሔር ቤት የምሃነን የምስጋና ቤት ነው። የእግዚአብሔር ቤት የአክብሮት ቤት ነው። አክብረህ ትከበራለህ። ብታዋርድ ትዋርዳለህ። አንድ ሰው ብታዋርድ 100 ሰው ነው የሚያዋርድ። አንድ ሰው ብታከብር ዘር ነው፣ 100 ሰው ነው የሚያከብር። ስታከብር ትከበራለህ። ምንም ማድረግ አትችልም። ሰው የዘራው ያንኑ ያጭዳል ተብሎ ተጽፏል። ዘርን ማስተካከል አትችልም ወገኔ። ዘር እያጨድን እንቀጥል ወይ? ቤተ ክርስቲያን እየተበጣጠሰች እንደ አሜባ ሴል የኢትዮጵያ ቤተ ክርስቲያን ተበጣጥሳ አቅም እያጣ እያንዳንዱ ታውቃላችሁ በየቦታው ተበጣጥሶ ጉልበት አቅም የሌለው እንደሆነ ይቀጥላል ወይ? መቼ ነው mega የሆነ ነገር የምንሆነው? ድምፃችን የሚሰማው? ክብር ለእግዚአብሔር ይሁን። እባካችሁ እግዚአብሔር ይፈውሰን። መከባበር ወደ ኢትዮጵያ ቤተ ክርስቲያን ይምጣ፣ ይምጣ ወገኖች ይምጣ። ስለዚህ እናትና አባትን ማመስገን ይገባል። አንዱ ሁለተኛው ማመስገን ይገባል። ቅድም እንዳልኳችሁ መጽሐፍ ቅዱስ ምሳሌ 30 ቁጥር 11 እስከ 12 እንደዚህ የሚል ቃል አለ። እናቱን የማይባርክ አባቱን የሚረግም ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ለራሱ ንጹሕ የሆነ ይመስለዋል፣ ደህና የሆነ ይመስለዋል፣ ግን ከርኩሰቱ ያልጠራ ይላል። እናቱን ማይባርክ፣ እናቴ thank you ማይል፣ አመሰግናለሁ ዋጋ ከፍለሻል ማይል፣ ደግሞ የሚገርመው ነገር እናቱን ማይባርክ አባቱን ደግሞ የሚረግም ትውልድ አለ። በትንሽ ነገር የሚረግም፣ እንዲህ አላረክልኝ፣ እንዲህ አላረክልኝ፣ እንዲህ ትንሽ ነገር እንዲህ አላረክልኝ። አትፍቀዱላቸው ባካችሁ። አሜን። የተደረገው ይበልጣል። የተደረገው ይበልጣል። ለልጆቻችሁ ያደረጋችሁት ይበልጣል። እዚህ ቤተ ክርስቲያን መሪዎች ያደረጋችሁት ይበልጣል። እባካችሁ ያልተደረገልን አንቁጠረው። ጌታም ያደረገልን ይበልጣል። የአምላክም ያደረገልን ይበልጣል። ሰዎች ያደረጉልን ይበልጣል፣ ይበልጣል። ሁሌ ይህን ካሳካፍል በጣም አንድ ምሳሌ በጣም ይገርመኛል። እና አንድ እናት ልጇን ትምህርት ቤት ሁሌ ታደርሳለች። ፊቷ ጆሮዋ ሁሉ በእሳት ተቃጥሏል። እና ትምህርት ቤት ስታደርስ ጓደኞቿ ምንሽ ናት? ሰራተኛችን። ምንሽ ናት? እናቷ እኮ ናት። ሰራተኛችን ነው የምትለው። ሁል ጊዜ እናት እየሰማች እየሰማች አላስቻላትና አንድ ቀን ፎቶ አውጥታ ጠረጴዛ ላይ ያስቀመጠች። ይሄ የማን ፎቶ ነው ስትል የእኔ ፎቶ ነው። እንዴ ከኔ የምታምር ቆንጆ ሴት ማናት? አንቺ ነሽ? አዎ። ታዲያ እንዴት ይሄ ፊት እንደዚህ ሆነ አለቻት። ልጄ አንቺ አራስ እያለሽ ቤት ውስጥ አንቺን ቆልፌ ሄጄ እስክመለስ ድረስ ቤቱ በእሳት ተያይዘዋል። በሩ ሁሉ በእሳት እየተቃጠለ ነው። ከውስጥ ሆነሽ ታለቅሻለሽ፣ ትጮያለሽ። ጎረቤት ተሰብስቦ ቆሟል። አንድ ሰው ገብቶ የሚያድንሽ ሰው አልነበረም። ዓይኔ እያየ ጆሮ እየሰማ ልጄ ከምትቃጠል አብሬያት ትቃጠል ወይ ላድናት ብዬ እሳቱን አልፌ ገባው። አንቺን ሸፈንኩሽ፣ ውበትሽን ሸፈንኩ፣ ቁንጅናሽን ሸፈንኩ፣ ሕይወትሽን ሸፈንኩ። በእኔ በእሳት ተቃጠልኩ። ልጄ አንቺ በቁንጅና እንድትቀጥይ እኔ ተቃጠልኩ። ስንቶቻችሁ ዛሬ ወግ እንድታዩ እናቶቻችሁ በገጠር ዋጋ ከፍለዋል። ስንቶቻችሁ ዛሬ እናንተ ያላያችሁት ነገር ያላዩ ግን ትላንት ስላንቺ ዋጋ የከፈሉ ክብር ይገባቸዋል። ክብር ይገባቸዋል። የሀገር ቤት እናቶች ክብር ይገባቸዋል። ወገኖቼ እናትሽ ክብር ይገባታል። በሕይወት ባይኖሩም ክብር ይገባቸዋል። ሃሌሉያ! ዋጋ የከፈሉ ስለ እናቶቻችን አባቶቻችን በእግዚአብሔር ፊት ምስጋና ጭብጨባ ለእግዚአብሔር እናቅርብ። ይገባቸዋል፣ ይገባቸዋል። እዚህ ያሉ ይገባቸዋል። አው ቢያረጁም ይገባቸዋል። እንደኛ ባያምሩም ይገባቸዋል። ፓስተር ሴፉ ሰሞኑን ሲነግረኝ አገር ቤት በአይኔ እያየዋል በአይኔ እያየው አንድ ህፃን ልጅ ወደ ሽንት ቤት ጉድጓድ ውስጥ ገባች። ሽንት ቤት የቆፈሩ ሰዎች ራሳቸው አውጡ ተብሎ ሲመጡ አናወጣም አሉ። የአገር ቤት ሽንት ቤት ታውቃላችኋል። ገባች ልጅቷ ትጮኻለች፣ ውስጥ አለች። ማን ያውጣት? ከዛ በገመድ እኔን እሰሩኝ አለች እናቷ። እሰሩኝና እኔን ሽንት ቤት ውስጥ ክተቱኝ። በገመድ ታስራ እናቷ እኮ ጭንቅላቷ እዛ ጋ ቢሰጥም እኮ ገመዱ ቢበጠስ እኮ እዛው ነው የምትቀረው። ግን ሄዳ ከሽንት ቤት ውስጥ ልጇን አወጣቻት። ስንቱ በእናት የወጣ ሰው አለ ዛሬ። በክራንች መሄድ ያለብህ እናትህ በጥንቃቄ አዝላ ስላሳደገች፣ ዛሬ በዊልቸር መሄድ ያለብህ እናቶቻችን ዋጋ ከፍሎ ስላሳደጉ፣ ልጆቻችን ዋጋ ከፍላ ስላሳደጋችሁ ይሰማቸዋል። ለዚህ ነው እናትና አባት የሚከበሩት። እግዚአብሔር አይኖቻችንን ይክፈት። አሜን። ለእናት አባት ስጦታ ይሰጣል። ቅድም እንዳልነው ስጦታ ይሰጣል። ልጠቅልለው፣ ስጦታ ይሰጣል። ስጦታ የነፍስ በረከት ነው የሚያመጣው። ስጦታ ይሰጣል።
ይሰጣል። ስጦታ ስለሌላቸው አይደለም፣ ስላላቸው ስለሌላቸው አይደለም የሚሰጠው፣ ደስ ብሏቸው። ይስሐቅ ጠቦት አጥቶ አይደለም፣ በከሉሉ ዙሪያው አለ፣ የሌለ የበግና የፍየል አይነት የለውም። ግን ዋጋ ከፍሎ እንዲያመጣ ወደ ጫካ እንዲሄድ እንዲያደርገው። ስለዚህ ይሄ ስጦታ መስጠት የሚባለው ነገር ለእናት አባቶቻችን ይሰጣል። ዋጋ ለከፈሉ ሰዎች ስጦታ ይሰጥ። ስጦታ ታውቃላችሁ የነፍስ በረከት ጋር የተያዘ ነገር ነው። ደስ ብሎ እንዲባርክ ያለ። ስለዚህ ልጆቻችሁን ሰጥታችሁ ስጦታ እንዲሰጧቸው አድርጉ። ስጦታ ለእናንተ እንዲሰጡ አድርጉ። ስጦታ እንዲሰጡ አድርጉ። ብዙዎች የሚገርመው ነገር እንደዛ ይመስል እኔ እዚህ አሜሪካ መድረክ መጥቼ ይሄን honoring ን ሳገለግል ለአንዳንድ ፓስተሮች ስጦታ መጥቼ ቡራኬ ተቀብዬ አገለግል ስለሌላቸው አይደለም። ስጦታ ከና በረከት የተያያዙ ነገሮች ስለሆኑ፣ መንፈሳዊ ኪዳን ስለሆነ ታውቃላችሁ። ሰው ስላጣ አይደለም የሚሰጠው፣ ደስ ብሎ እንዲባርኩ ይስሐቅ ስላጣ አይደለም። ይህን ልናስበው ይገባል። ስለዚህ ልጆቻችሁ ስጦታ እንዲሰጡ ልመዱ። ስጦታ መሰጣተትን ልመዱ። እግዚአብሔር የተባረከ። የሆነ የተለየ ነገር እያወራው አይደለም፣ ይገባቸዋል። እግዚአብሔር የተባረከ ይሁን። አንዱ እሱ ነው። ይቅርታ መጠየቅ ይገባል። እናት አባቶቻችን በህይወት የሌላችሁ እንኳን የቃሉ ባለቤት አለ። አሜን። እናቴ አምልጠኛ የምትሉ ሰዎች ቃሉ ባለቤት አለ። እግዚአብሔር ሆይ ማረኝ ልትሉ ይገባል። አሜን። በልጅነታችሁ ያልታዘዛችሁ፣ እናት አባቶቻችን ያሳዘናችሁ ልታስቡ ይገባል። ምናልባት እናት አባቶቻችሁ በህይወት ኖሯችሁ ይቅርታችሁን ተቀብለው ሊባርኳችሁ ማይችሏችሁ ሰው ከሆነ አንዳንድ ባህል ውስጥ አጎታቸው እንዲባርኩ ይደረጋል። በህይወት ያለ ትልቅ አባት ወይ ወንድም እንዲባርክ፣ የአባቱና የእናቱን ይቅርታ ጠይቆ እናቴን በድያለሁ አምልጣኛለች ብሎ ሁሉ ሊደረግ ይገባል። ዘመናችንን ተከትሎ እንዳይሄድ ልናር ይገባል። ቡራኬ ልንቀበል ይገባል። እኔ በየቀኑ ከአባቴ ቡራኬ እቀበላለሁ። ዛሬ እንደተባረኩ እርግጠኛ ነኝ። አባቴ 110 ዓመት አልፎታል። አባቴ 150 ዓመት ቢኖር ለእኔ ይጠቅመኛል። ሃሌሉያ። አባቴን ከራሴ ላይ ጡረታ አላወጣውም። በህይወት እስካለ ድረስ ይመርቀኛል። በየቀኑ ውድ መድኃኒት ለአባቴ እገዛለሁ። ውድ መድኃኒት ይውጣል። በዋጥክ ጊዜ prescription ሰጥቻለሁ። ከውሃ ጋር ስትውጥ እኔ መርቀኝ ብያለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ ምርቃት የምትፈልጉ ሰዎች ሃሌሉያ፣ ክብር ለእግዚአብሔር ይሁን። በረከትን ውደዱ፣ ምርቃትን ውደዱ። እግዚአብሔር ይባረክ። እናትና አባቶቻችን ጡረታ ከኛ ላይ እንደማይወጡ መንፈሳዊ አባቶቻችንም ከኛ ላይ ጡረታ አይወጡም። ዋጋ ከፍሎ ከፍሎ የሆነ ቦታ ምንጥላቸው ይዝ እንደ ስሮ ዕቃ አይደሉም። እግዚአብሔር የተባረከ ይሁን። አባትነት እስከ መቃብር ድረስ ነው። የኛ አባትና እናትነት እስከ መቃብር እስከሆነ ድረስ መንፈሳዊ አባትነትና እናትነት እስከ መቃብር ድረስ ነው ክብር የሚገባቸው። ይሄን የምታምኑ ሰዎች ለእግዚአብሔር ጭብጨባ እስቲ። እግዚአብሔር የተባረከ ይሁን። ስለዚህ ወላጆች የክፉ ቃል ተጽዕኖ ማወቅ አለብን። ልጆቻችን ላይ ክፉ ቃል መናገር አይገባንም። ወገኖች ስንቱ ተጎድቷል። በመልካም ቃል ልጆቻችን ልትባርኩ ይገባል። በጣም ልትባርኩ ይገባል። ማለት ልጆቻችሁ ቢያሳዝኗችሁም ቢያቃጥሏችሁም እንደምንም ቀዝቃዛ ውሃ እየጠጣችሁ መቀነት አድርጋችሁ ብላችሁም ቢሆን መልካም ቃል አውጡ። አያቶቻችን እናቶቻችን ያሳደጉት ቃል ነው ተከትሎ የመጣው። ያቃጥልህ፣ ወልደሽ ያሳይሽ፣ ድንጋይ ራስ፣ ዳቦ ራስ እየተባለ የታደገ ህዝብ ነው። ምንም እኮ በረከት አይደለም እኮ ለምደን ያደግ ነው። ብዙ ነገር ኧረ እንዲህ ያሳይሽ የሚል አሁንም ደግሞ ተከትሎን መጥቶ አገር ቤት አቋርጦ መጥቶ አሁንም ክፉ ቃል ካፋችን እየወጣ ሊሆን ይችላል። ስለዚህ መልካም ቃል በልጆቻቸው ላይ አውጡ። አሜን። ጊዜ ጠብቆ የሚፈነዳ ፈንጅ እንደሆኑ አስቡ። ልጆቻችሁ ላይ የበረከት ቃል አውጡ፣ መልካም ቃል አውጡ። ዕብራውያን ምዕራፍ 11 ቁጥር 21 ላይ ያዕቆብና ይስሐቅ ልጆቻቸው በእምነት ባረኩ ብሎ ይናገራል። ስለዚህ በእምነት ልጆቻችንን መባረክ አለብን። መልካም ቃል የሚያመጣውን የበረከት ቃል ብዙዎቻችን ማመን መቻል አለብን። እግዚአብሔር የተባረከ ይሁን። አስተምህሮቶቻችን በብዙ አቅጣጫ ወደዚህ እየገፋን ስላልሆነ በተለያየ መልኩ ነገሮች እንደጠበቅናቸው ላይሆኑ ይችላሉ። የተወሰነ ዓመት በፊት አውሮፓ አገልግሎት ሄጄ ፍራንክፈርት በ train ከቤልጅየም መጣሁኝና ማክዶናልድ ቤት ቁርስ ልበላ አንድ ሰው ሊቀበለኝ station ጋር ገባው። እዛ ጋር ስገባ አንድ ናይጄሪያዊ ወይም ኬንያ ይሁን አላቅም፣ የዛ አካባቢ ሰው ቁጭ ብሎ ሳንቲም ይቀበላል። እኔ ደግሞ ተከፍሎ የሚገባበት መስሎኝ public ሽንት ቤት ነው፣ ገንዘብ ሰጥቼ የሆነ ዩሮ ሰጥቼ ገባው። ተጠቅሜ ቆየውና ተመልሼ ቁርስ በልቼ ተጫውቼ ከአንድ ሰዓት በኋላ ስመጣ መጽሐፍ ቅዱስ ያነባል እና ያነባል። ከዛ በኋላ ክርስቲያን ነህ አልኩት። አዎ። ዳግም የተወለድክ ክርስቲያን? አዎ። አንተስ አለኝ። አይ እኔም ክርስቲያን። ምን ነው የምታደርገው? አይ ለአገልግሎት መጥቼ ነው፣ ፓስተር ነኝ አልኩት። Are you pastor? Yes. Serious? Are you pastor? Yes ስለው ከዛ ቅድም ከአንድ ሰዓት በፊት የሰጠሁትን ሳንቲም አወጣና ከአንተ ገንዘብ አልቀበልም አለ። ከአንተ blessing ነው የምፈልገው። Public ሽንት ቤት ውስጥ ተንበረከከና ታውቃላችሁ፣ bless me ፓስተር ነኝ ስላልኩ ብቻ። ወዮ አገሬ፣ ወዮ አገሬ! ምን ቢያስተምሯቸው ነው? ደህንነት አስተምረን ምን አርገን ምን አርገን ባርከኝ ያንተ ቃል ይሰራል ከማለት መንገደኛውን ደውሎ ቃል አውጣ ቃል አውጣ የሚባል ከየት እንደመጣ አላውቅም። ቃል አውጣ በስርዓት ነው ቃል አንተ የሚሰራው። አሜን። በስርዓት ውስጥ ነው የሚሰራው። ክብር ለእግዚአብሔር ይሁን። 30 ሰዎች ተሰብስቦ ቃል አውጣ። እግዚአብሔር ቤት የስርዓት ቤት ነው። አጥቢያ ላይ መሪዎች ባሉበት ቦታ ላይ ቡራኬ ይሰራል። Order ውስጥ ይሰራል። እግረ መንገዱን ሊስተካከል ይገባል። አሜን። እግዚአብሔር ከአጥቢያ ጋር ነው የሚቆመው። አስራት አጥቢያ ነው የሚከፈለው። ክብር ለእግዚአብሔር ይሁን። አሜን። አጥቢያ ይከበራል። ኢትዮጵያ ሆኖ አባላት በኦንላይን አባላትን ፎርም ማስሞላት የጀመሩ ሰዎች አሉ። 500 አባላት አለኝ ማለት ይሄ ህገ ወጥ ነው። አሜን። የእግዚአብሔር ቤት የስርዓት ቤት ነው። ማታውቀው ሰው፣ አንተ ማታውቀው ሰው፣ በሚዲያ በቴሌቪዥን የምታየው ሰውዬ ለአንተ ፓስተር መሆን አይችልም። እረኝነት አካላዊ ነው። እረኝነት ጆሮ ያለው ይስማ። እረኝነት አካላዊ ነው። እሳት ከሰማይ ሊያወርድ ይችላል። ወንድሜ እረኝነት አካላዊ ነው። በአካል ያለውን ሰው አክብር። ቤት ዙሪያ ያለውን አክብር። የተቀመጥክበት የምትካፈልበት ቦታ ያለውን ስርዓት አክብር። Bible study መሪውን አክብር። የእያንዳንዱ order አክብር። እግዚአብሔር በዛ ነው የሚሰራው። በዛ ነው የምትባረከው። በዛ ነው የምትባረከው። መንገደኛ አሰራር እግዚአብሔር የለውም። አሜን። እግዚአብሔር የስርዓት አምላክ ነው። አሜን። የስርዓት አምላክ ነው የምትሉት የስርዓት አምላክ ነው። አሜን። ሚዲያ እናገለግላለን። ታውቃላችሁ፣ በ production የምሰማው ነገርና ፊት ለፊት የምሰማው ነገር አንድ አይደለም። ልንስተካከል ይገባል። እግዚአብሔር የተባረከ ይሁን። እና በጣም ገረመኝ። ተንበረከከና ባረኩት። እንግሊዝኛም ጌታ ደግሞ ልሳንም ስለሰጠኝ አጠጋግቼ፣ ሁለቱንም የሰጠኝ ጌታ ይባረክ። በሁለቱም አጠጋግቼ ተንፈራፈረ። እኔ አለቅሳለሁ። ወዮ አገሬ! መጽሐፍ እንድጽፍ አንድ ከረዳኝ ነገር አንዱ እሱ ነው። ልክ አይደለም አስተምሮታችን፣ እንድንከባበር አላረግንም። አረን እንድንከባበር፣ እስቲ መከባበር ይምጣ የምትሉ ሰዎች፣ እስቲ ፓስተሮቻችሁ እንዲባርኩ የምትፈልጉ፣ እናንተ ሽማግሌዎች እንዲባርኩ የምትፈልጉ፣ ወደ ቤታችሁ እኮ ታውቃላችሁ እግዚአብሔር በእናንተ ላይ የሚሾማችሁ እንዲባርኩ የአፋቸው ቃል እግዚአብሔር ስልጣን ከሰጠበት ሰዓት ጀምሮ የትኛውን የአመራር ወገኖች ስርዓት ውስጥ እግዚአብሔር የበላይ ነው። እግዚአብሔር የመሪዎችን ሃሌሉያ የአፋቸውን ቃል ያጸናል። ሽማግሌዎች ይከበሩ፣ መሪዎች ይከበሩ፣ እናት አባቶች ይከበሩ፣ የቤተ እምነት መሪዎች ይከበሩ። ሃሌሉያ አሜን። ቀይ ምንጣፍ አንጥፉላችሁ እያልኩ እንዳልሆነ ይገባቸዋል። ሃሌሉያ። መንገድ ወጥሩ እንደዚህ አሁን ዘመኑ እንዳመጡት አይነት ነገር ሞተር ሳይክል እጀባ ምናምን አዘጋጁ እንደምል እያልኩ እንዳልሆነ ይገባቸዋል። ከልባችን የእግዚአብሔር ቤት የስርዓት ቤት ነው። እናት ትከበር፣ አባት ይከበር፣ ይከበር ምትሉ፣ ይከበር ምትሉ ሃሌሉያ አሜን። የአፋችንን ቃል እግዚአብሔር ያጸናል። ይሄ ልናገርና 5 ደቂቃ የሚናገር ሰው ይመጣል። አንድ የእስራኤል ሀገር አንድ እህት ብዙ ታስተናግዳለች፣ ሴት ታስተናግዳለች፣ ታስተናግዳለች እና ልሄድ ወደ ቴልአቪቭ ኤርፖርት ሄድ ስል ያረፍኩበት ወንድሞች ቤት መጣች እና የሆነ ነገርም እዛ መጣችና እንትንም ዜጋም አይደለችም ስራም የላት። ምንድን ነው ለዚች ልጅ ማድረግላት አልኩና ምንድን ነው ምሰጣት? ዞር አልኩና አላገባሽም አለ። አንቺ ልጅ አጠገብሽ ያለው ወንድ አይኑ ተከፍቶ ያግባሽ። መገለጥ እኮ አይደለም። አሜን። የቡራኬ ቃል ይባላል። እንደሚሰራ የምታምኑ፣ ልጆቻችሁ ላይ የምትናገሩት ቃል እንደሚሰራ የምታምኑ፣ ከዛሬ ጀምሮ ወፍራም ቃል፣ የተመረጠ ቃል ጠዋት ስትነሱ በልጆቻችሁ ላይ፣ ማታ ስተኙ አይከፈልበትም፣ አይከፈልም። ዝም ብለሽ ሰውን በሉት፣ ባርኩ፣ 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 ታውቃላችሁ፣ ባርኩ። እና ያ ጳጉሜ ወር ነው። ሐምሌ አካባቢ ደወለችልኝ። ፓስተር ይገርማል፣ ግንቦት ላይ አገባው አለችኝ። እንዴ ስላት ከ15 ቀን በኋላ choir ውስጥ ሁል ጊዜ አብሮ ከሚሸኙ ወንድሞች መካከል አንዱ ዜጋ ነው ጠየቀኝ አለች። አይ ፓስተር አይኑ ተከፍቶ አጠገብሽ ያለው ወንድም አይኑ ተከፍቶ ያግባሽ ብሎኛል ብላ ያለ ጾም ጸሎት።
ይሰራል፣ ይሰራል፣ ይሰራል ምትሉ ይሰራል። እስቲ ከዚህ በኋላ አንደበቴ ይሰራል ምትሉ፣ እጠቀምበታለሁ ምትሉ፣ ለቡራኬ እጠቀምበታለሁ። አሜን። ለቡራኬ ልጆቼ ላይ፣ ሃሌሉያ፣ ልጆቼ ላይ፣ አሜን፣ ሃሌሉያ። ቃል፣ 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 የበረከት ቃል። አንተ ስልጣን አለ፣ ስልጣን አለሽ። አሜን። ስልጣን አላችሁ። ባርኩ። ልጆቼን እባርካለሁ። እኔ ሁለት ሴት ልጆች አሉ፣ እባርካለሁ። በተቻለ መጠን አይተናነቀኝም። እኔ ሰርግ church ሳጋባ 40 ደቂቃ ነው የምባርከው። 40 እባርካለሁ። አሜን። የእግዚአብሔር ቤት የበረከት ቃል ነው። እምነታችሁ ከፍ ያለ ይሄዳል። ታውቃላችሁ፣ በባረካችሁ በባረካችሁ ቁጥር። ስለዚህ ለመባረክ የተዘጋጃችሁ፣ ደውላችሁ ለመባረክ የተዘጋጃችሁ፣ አገር ቤት ደውላችሁ ለመባረክ፣ ለመጸለይ አይደለም፣ ለመባረክ የተዘጋጃችሁ፣ ለመባረክ እናቶቻችሁን ይቅርታ ለመጠየቅ የተዘጋጃችሁ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን።